ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ ወደ እናንተ የሚደርሰው ዳጉ የተሰኘው ፕሮግራማችን ነው። ዛሬ በዳጉ ፕሮግራማችን ሀገራዊ ምክክርና የስነ ልቦና ዝግጅት በሚል ርዕሰ ጉዳይ ነው የምንወያየው። በሀገራዊ ጉዳዮች ላይ ውጤታማ የሆነ ምክክር ለማድረግ ምን አይነት የስነ ልቦና ዝግጅት ያስፈልገናል ስንል ውይይት ልናደርግ ነው። በዚህ ጉዳይ ላይ ሁለት እንግዶች አብረውኝ ቆይታ ያደርጋሉ። እንግዶቼ አቶ ብርሃኑ ራቦ የህይወት ክህሎት አሰልጣኝና የሞሽን ማማከርና ስልጠና ድርጅት ምክትል ስራ አስኪያጅ ናቸው። እንዲሁም በስተግራ ያሉት አቶ እድሜ አለም ግዛ የባህሪ ጥናት ባለሙያ ናቸው። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
መልካም ተመልካቾች፣ እናንተም በያላችሁበት ሆናችሁ ፕሮግራማችንን በመከታተል በስልክ መስመራችን 011 551 2080 በመደወል ሀሳባችሁን ልታጋሩን፣ ጥያቄም ካላችሁ ልጠይቁ ትችላላችሁ። ቤተልሔም አዳነ የእናንተን የስልክ መልእክቶች ታስተናግዳለች። እንዲሁም እኔ ሃይማኖት ገነነ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆያለሁ። መልካም ቆይታ ይሁንላችሁ። መልካም እንግዶቼ በድጋሚ እንኳን ደህና መጣችሁ እያልኩኝ ወደ ውይይታችን ነው የምንገባው። እስቲ ስለ ዝግጅቱ ከማውራታችን በፊት ምክክር ወይም መመካከር ማለት ምን ማለት ነው ሀሳቡ ራሱ የሚለውን እኔ እስቲ ከአቶ እድሜ አለም ልጀምር።
ምክክር ማለት ጉዳይህ ጉዳይ ነው፣ የእኔ ጉዳይም ያንተ ጉዳይ ነው፣ የእናንተ ጉዳይ የእኛ ጉዳይ ነው፣ የእኛም ጉዳይ የእናንተ ጉዳይ ነው የሚል ሀሳብ ይዞ ችግር የሚፈታበት፣ መፍትሄ የሚመጣበት፣ ውሳኔ የሚተላለፍበት፣ በጋራ ለመኖር ትልቅ እድል የሚሰጥ የንግግር ይዘት ያለው ነው።
መልካም ጋሽ ብሬስ፣ እንደው ከውይይት በተለምዶ ከምናደርገው ንግግር በምንድን ነው የሚለየው ምክክር? አቶ እድሜ አለም እንዳሉት የጋራ ጉዳይ በውስጡ የያዘ ነው ብለዋል። በምን ይለያል ከውይይት?
በተለይ በእኛ ማህበረሰብ ምክክር ራሱን የቻለ ጥልቀትም አለው ውበትም አለው። ልምከርህ አይደለም፣ ምክክር ነው። መመካከር ስትይ ምን ማለት ነው? ሁላችንም ሀሳብ አለን። ሁላችንም የበለጸገ ክህሎት ልምድ አለን። ስለዚህ እንነጋገር፣ በጋራ የምንሰራው የጋራ ጉዳይ ስላለን እናውራ፣ እንመካከር፣ የጋራ እናድርገው፣ የተለያዩ ነገሮችን በሀሳብ ብልጫ በእውቀት ብልጫ አንድ ላይ እናምጣ የሚለውን ትርጉም ይዛል። አንዱ መካሪ አንዱ ተመካሪ የሚለውን ስም የለው።
ተመካሪ አይደለም።
ምክክር ስትይ እንመካከር ነው። ልምከርህ ወይም ምከረኝ አይደለም። ምክር ሲባል አንዳንድ ጊዜ የሆነ የሚመክር አለ፣ የሚመከር አለ። ምክክር ስንል ደግሞ ምን ትርጉም ይይዛል ማለት ነው? በጋራ ነገራችን ላይ ሁላችንም ድርሻ ስላለን እንመካከርና የተሻለ እድል እንውለድ የሚለውን ትርጉም ይይዛል። እኛ ማህበረሰብ ውስጥ ደግሞ ከፍ ያለ ትርጉም ነው የሚሰጠው።
መልካም። እንደ ሀገር እንግዲህ አካታች ሀገራዊ ምክክር ለማድረግ ብዙ ጥረቶች ተደርገዋል ቆይተዋል። ሀሳቡ ከተጀመረ አሁን ወደ እርምጃ እየተገባ ነው እና ለኢትዮጵያውያን ሀገራዊ ምክክር ለምንድን ነው የሚያስፈልገው?
ምክክር ሁለት ትልልቅ ፋይዳዎች አሉት። የመጀመሪያው ነገር ከምክክሩ በኋላ የሚመጣው ነገር የየራሳችንን ግዴታ እኩል በአቅማችን ልክ በሚመጥነን ልክ የሚያስቀምጥ ስለሆነ፣ ለምሳሌ አሁን ምክክሮች በአግባቡ መደረግ ካልቻሉ በኋላ ወደ ሕግ ነው የሚሰፍሩት። ሕግ ላይ ሲመጡ ውሳኔ ሆነው ነው የሚመጡት። እነዛ ውሳኔዎች በእግራችን ልክ ላይሆኑ ይችላሉ። ስለዚህ ምንድነው የሚሆነው? ምክክሩ እኩያ የሆነ ሕግ ለማውጣት፣ በዛ ሕግም እኩያ የሆነ ተግባርን ለመደርደር በጣም ትልቅ እድል የሚሰጥ ነው። ስለዚህ አንዱ ፋይዳው ግዴታችንን በሚመጥንን እና በሚገባን በኖርነው ልክ ሀሳቡን እኛ በሰጠነው ልክ መልሶ ለእኛ ይሰጠናል ግዴታችንን። አንድ ሁለተኛው ነገር ደግሞ ያ ግዴታ መሬት ላይ ሲመጣ ኃላፊነት ሆነ ይባላል። ስለዚህ ኃላፊነታችንን በየግላችን መወጣት እንድንችል በተሰጠን ግዴታ ልክ እንዲመጣ እድል የሚሰጥ ነው እና ምክክር ትልቅ ፋይዳ ነው ያለው። ሁለት አሁን እንዳልኩት ማለት ነው ግዴታችንን እኩል በምንችለው ልክ ይሰጣል። ሁለተኛ እሱን በተግባር እንድናደርግ እድል ይሰጠናል። ስለዚህ መኖራችንም ትርጉም አገኘ፣ እኛም እውቅና አገኘን፣ ዜግነታችን እኩል ነው፣ ኢትዮጵያዊነት ለሁላችን እኩል ነው፣ ጥቅሙም ጉዳቱም አንድ አይነት ነው የሚለውን እንድንወስድ እድል የሚሰጥ ነው።
መልካም። ካለው ከሀገራዊ ነባራዊ ሁኔታ ያለፉት ዓመታት የተፈጠሩ የሀሳብ ልዩነቶች አሉ። እዚህም እዛም ብዙ ናቸው የምንለያይባቸው ጉዳዮች በሀሳብ ደረጃ ማለት ነው። የሰንደቅ ዓላማ ጉዳይ፣ ህገ መንግስት ጉዳይ፣ ታሪክ ጉዳይ ብዙ ማንግባባባቸው ሀሳቦች አሉና ከእነዚህ አንጻር እንደው ለኢትዮጵያውያን አስፈላጊነቱ ምንድን ነው አሁን የሚደረገው ምክክር?
ቁልፉ ነገር አሁን አቶ እድሜ ዓለም ካለው ልነሳ። ሰው ከፍ ያለ ሀሳብ ካለው በሀሳብ ለመደራደር ወደ ጠረጴዛ ይመጣል። ስትመካከሪ ሀሳብ ይንሸራሸርና ሁለት ቅን ከዛም በላይ ቅን አእምሮ ያላቸው አካላት አብረው ይመጡና ምን የሚል ትርጉም ያመጣሉ? እኔም ለመለወጥ ዝግጁ ነኝ፣ ያኛውም ለመለወጥ ዝግጁ ነው። ስለዚህ በጋራ እንለወጣለን፣ በጋራ የሚጠቅሙን ነገር ላይ እንድረስ ብሎ በወዳጅነት፣ በፍጹም እምነት፣ በፍጹም የልብ ንጽህና መነጋገር ነው። አሁን እድሜ ዓለም የጠቀሰው ነገር ያ ሳይሆን ሲቀር ወደ ህግ ትሄጃለሽ ማለት ነው። ወይ ደግሞ ከህግም ባሻገር ወደ ከፋ ህይወትን ሊጠይቅ ወደሚችል መንገድ ነው የምትሄጂው። ይሄ ምርጡ አማራጭ ነው ማለት ነው። በሀሳብ ለመተሻሸትና በጋራ ለመጋገር ህይወትን ለመስራት ይሄ ምርጡ መንገድ ይሆናል። እምቢ ካልሽ ህግ ጋር ብትሄጂ፣ ለምሳሌ ህግ ጋር እኩል ማሸነፍ የለም።
ያው አንዱ ይሸነፍ፣
አንዱ ያሸንፋል፣ አንዱ ይሸነፋል። ጦርነትም ላይ እኩል ማሸነፍ የለም። አንዱ ያሸንፋል፣ አንዱ ይሸነፋል። አንዱ ይሞታል፣ አንዱ ይገላል። ለዛውም ተራ በተራም ሊሆን ይችላል። እየተጣጣሉ መገለባበጥ ሊሆን ይችላል። ምክክር ፋይዳው ምንም ጉዳይ ይሁን ምንም ሀሳብ ይሁን ወደ ጠረጴዛ አምጥተሽ መነጋገር ነው። እንደውም የሚገርምሽ አእምሯችን ከፍ ሲል ላንቃችን በጤና ከተከፈተ በምክክር ሁሉ ነገር ይፈታል። ቋንቋ አቅም ሲያጣና ሲወርድ ሲዋረድ ሰዎች የቋንቋን አቅም ከጣሉት የአንደበት ላንቃ ይዘጋና የመሳሪያ ላንቃ ይከፈታል ማለት ነው። ስለዚህ የመሳሪያ ላንቃ ሲከፈት ብዙ የምናጣቸው ነገሮች አሉ። ቁሳዊ፣ ሰዋዊ የምናጣቸው ብዙ አሉ። የአንደበት ላንቃ ግን በቅንና በእምነት መዘጋት የለበትም። ጭንቅላት ከፍ ካለ ደግሞ ሁልጊዜ ምክክር ይቻላል። አይነሳም አይነካም የምትይው ነገር ካለ እንደው ምን ይባላል መሰለሽ፣ አሁን በጣም የሚዘገንነን ነገር ይኖራል። ለምሳሌ ጭራቅ ስንል ከልጅነታችን እንፈራለን ጭራቅን አይደል? ጭራቅን መቼ ነው መውደድ የሚቻለው ሲባል ስታፈቅሪው ነው። ጭራቁን ካፈቀርሽው መፍራት ታቆሚያለሽ፣ ጭራቁን ማለት ነው። በመሆኑም ሰው ልጅ ከሁሉ ፍጥረት በተለይ ቋንቋ አለው። የቋንቋ መውደቅ የቋንቋ መዛል ነው ወደ ጦርነት ወደ እጅ የሚያመራው ማለት ነው። በዓለም ላይ አፍሪካ ውስጥ አሁን በጣም እንትኖች የሚበዙት ለምንድን ነው? መቦቃቀሱ የሚበዛው ለምንድን ነው? ቋንቋ ቶሎ ጭንቅላታችን በደንብ ስላላሰለጠን ነው። በደንብ ጭንቅላታችንን ስላላበለጸግ ነው። በራሳችን እውቀት፣ በራሳችን ፍልስፍና፣ በራሳችን ትምህርት ቤት ስላላደገ ቶሎ ቋንቋችን ይጠፋል። ትርጉም ያጣና ተዳክሞ መግባባት ይቀርና ወደ እንትን ትሄጃለሽ፣ ወደ ጉልበት ትሄጃለሽ።
ቋንቋ ሲጠፋ ደግሞ መግባባት አንችልም።
ስለዚህ የአገራዊ ምክክሩ ጠቀሜታ በሌላውም ዓለም እንደውም የሚገርምሽ ብዙ ጊዜ ከጦርነቶች በኋላ ወይ ደግሞ ሰው መለወጥ የሚፈልገው ብዙ ጊዜ ከተጎዳ፣ ከታመመ፣ ከተሰቃየ በኋላ ነው። ሰው እኮ ተናግሮም ይደክመዋል፣ ተዋግቶም ይደክመዋል፣ ይሰለቸዋል። ስለዚህ መነጋገሩ ነው ወደዛ ወደ መሳሪያ ላንቃ እንዳንሄድ የሚያደርገን። ቢቻል የሰው ልጅ ቋንቋ አለው፣ መነጋገር ይችላል። መጀመሪያ መነጋገር ነው የሚጠበቅበት። ለዛውም አንዴ ብቻ ሳይሆን ሳያቋርጥ። ሰላምም ጊዜ ምክክር ቢኖር እኮ እንኳን ሰው አይደል እጽዋትና እንስሳት ቋንቋ ኖራቸው ቢደመሩበት ቢካፈሉበት ንግግር መልካም ነው። የንጽህና የእምነት የሰውነት መገለጫ ነው ንግግር። አልነጋገርም ማለት ነው ትንሽ ከሰውነት ዝቅ ሊያደርገን የሚችለው።
መልካም። አሁን ወደ አገራዊ ምክክሩ ስንመጣ ለሀገራዊ ምክክሩ መነሻ የሆኑ ጉዳዮች አሉ። አስገዳጅ ምክክር ማድረግ አለብን የሚለው ውሳኔ እንደ ሀገር እንድንደርስ ያደረጉንን ጉዳዮች፣ እነዛ መነሻ ጉዳዮች ኢትዮጵያውያን እንዴት ነው መረዳት ያለባቸው? ለምንድን ነው የምለው፣ ያው ችግርን ማወቅ 50% ወደ መፍትሄው መጠጋት ነው ስለሚባል በምን ደረጃ ነው መረዳት ያለብን መጀመሪያ ችግሮቹን?
እኔ እንደውም ከዚህ የማስበውም normally ምንድን ነው፣ አንደኛ አሁን የሀሳብ አይደለም፣ አዲስ ፍልስፍና ማምጣት አትችይም። አሁን አዲስ ፍልስፍና ከሆነ መግባባት አንችልም። አሁን ፍልስፍና አይመጣም ብዬ ነው የማስበው። በሀሳብም አይደለም የምንግባባው፣ የኖርነውን ነው የምንቆጥረው፣ ተግባር ነው። አሁን ለምሳሌ አቶ ብርሃኑ አሁን ሲያነሳ ብዙ ጊዜ ከጦርነት በኋላ ነው ሰዎች ወደ ድርድር የሚሄዱት ያለው ነገር በጣም ገርሞኛል። ምክንያቱም ልክ ነው፣ ስለገባቸው ነው። አሁን ጦርነቱን በእጃቸው ነክተው ጉዳቱንም ጥቅሙንም አይተው ነው የተመለሱ። ስለዚህ አሁን ይገባቸዋል። አሁን ምክክር ማለት ይሄ ማለት ነው። በተግባር ኖረሽው የሚሰማሽ ስሜት የሚመዘገብበት ሁኔታ ነው። ስለዚህ ሲመጣ እንደውም ብዙዎች እንዳይሳሳቱ እንፈልገው ፍልስፍና አይደለም ይሄ መድረክ ፍልስፍና አይደለም የሚያመጣው፣ አዲስ ሀሳብ አይደለም የሚያመጣው፣ የተኖረን ነገር ይቆጥርና ያመጣዋል። ስለዚህ የሰዎቹን ሀሳብ ምናልባትም ስንሰማ እነሱ ኖረውት ነው ማለት ነው ማለት ያለብን እንጂ አዲስ ፍልስፍና አዲስ ሀሳብ አምጥተዋል ብለን ልናስብ አንችልም። ስለዚህ ይሄን ለየት የሚያደርገው የኖርናቸውን ችግሮች እናውቃለን። ብዙ ጊዜ ደጋግመን እናነሳለን። ብዙ ሰው የተለያየ የሚላቸው ነገሮች አሉ። እነዛ ሀሳብ አይደሉም፣ እውነት ናቸው፣ መሬት ላይ የነበሩ ናቸው እና ስሜታችንን የሚገዙ ናቸው። ስለዚህ ይሄ ምክክር የይስሙላ መሆን አይችልም። የይስሙላ ከሆነ formality ዎች አስቀምጦ የሆነ የሆነ አድርጎ መዝለል ስለሚሆን የሀሳብ ሊሆን አይችልም፣ የአመለካከት ሊሆን አይችልም። እንዲህ ከሆነ መግባባትም ስለማንችል ነው። ነገር ግን ይሄ የተኖረ ነው ሄደን የምንቆጥረው። ስለዚህ እኔ እንደውም ሰዎች እንዲያስቡ የምፈልገው በዚሁ አጋጣሚ ሰዎች በሀሳብ መልክ አንደበታቸው ተከፍቶ ቢናገሩም የኖሩትን እንደሚናገሩ ማሰብ ነው የሚያስፈልገው። እንዴት ነው እነሱ የኖሩት ማለት ነው? እንዴት እንዲህ ሲሰማቸው ለምን ለኛ አልተሰማንም? ኖረ ነው ቢሆን እኛም ይሰማናል። ኖረውት ስለሆነ ያ የተሰማቸው። ስለዚህ የተለየ የሚያደርገው እሱ ነው እና በእሱ ገጽ ቢታሰብ ነው ደስ የሚለኝ።
ስለዚህ የኖሩትን እውነት ትላንት ያለፉበትን ነገር ሲያነሱ እንዴት ነው ሀሳባቸውን ማንሳት ያለባቸው? ምን አይነት ዝግጅት ነው የሚያስፈልገው? ችግሮቹን ሲያመጧቸው ወደ ጠረጴዛ ዙሪያ ልንመካከር ስንዘጋጅ እንዴት ነው ራሳችንን ማዘጋጀት ያለብን? ጋሽ ብሬ።
እንግዲህ አንድ ነገር ሲሰራ አሁን የምክክሩንም በእኛም ሀገር የተያዘው ትልቁ ነገር ዝግጅት ነው። ሰው በተዘጋጀው ልክ ነው የሚያሸንፈው የሚሸነፈው። ለመዘጋጀት ምን ያስፈልጋል? እኛ በተለይ ኢትዮጵያኖች በእኛ ልክ የሆነ ነገሮችን ማምጣት አለብን። በእኛ ትክክል። ለምሳሌ እኛ ሞቴን እመርጣለሁ የምንል ህዝቦች ነን አይደል? ስለዚህ ብዙ ስራ መሰራት አለበት ማለት ነው። ሞት የሚመረጥ ነገር አይደለም። ውርደት ሲሆን በእርግጥ ለወራሪ ሲመጣብን ለውርደት ሲሆን፣ አገርን ለማዳን ሲሆን ኢትዮጵያዊ ሞትን ይመርጣል ከመዋረድ። ስለዚህ በኢትዮጵያኖች እሳቤ፣ በኢትዮጵያኖች ፍልስፍና፣ በኢትዮጵያኖች ባህል እሴት የተለካ ሀሳቦችን ነው ወደ table ማምጣት የሚገባን ማለት ነው። በመሆኑም አንዳንድ ጊዜ አገር ውስጥ እኛ ባለን ቅድም አቶ እድሜያለም ሲናገር ነበር፣ አይተነዋል። እውነት የደረሰብን ነገር ሊደርስብን የሚገባ ህዝቦች ነን ወይ ብለሽ ስታስቢ እኔ ምናልባት ኢትዮጵያዊ ሌላውስ ዓለም ብለህ ኮራህ አትበኝ እንጂ ኢትዮጵያ በጣም ቻይ ነው። በጣም የሚሸከም፣ በጣም የሚችል፣ ተስፋ ማይቆርጥ ህዝብ ነው። ተስፋ አለመቁረጣችን ነው ልዩ የሚያደርገን። ተስፋ የሚያስቆርጡ ሚሊዮን ነገሮች እያሉን ማለት ነው። በመሆኑም ይሄ መሆን ያለበት እንዴት ነው? ሰዎች ከአገር ውርደት፣ ከአገር አንድነት፣ ከውጭ ወረራ በታች የሆነውን ነገር ሞትን የሚያስመርጥ መሆን የለበትም። ህይወትን ነው መምረጥ። ምክንያቱም ብዙ መከራ አየን። ቋንቋችን ወድቆ ቋንቋችን ወርዶ ብዙ መከራ አየን። መነጋገር እየቻልን አንዳንድ ጊዜ ደግሞ ምን ይሆናል? የዝግጅቱ መንገድ በተለይ ሳያቋርጥ ሰዎች የሚገነቡት በሀሳብ ነው። በሀሳብ ይገነባሉ ሰዎች፣ በሀሳብ ይፈርሳሉ። በመሆኑም ህዝቡ ጋር በጣም መንሸራሸር ቅድም እንደጠቀስኩት ቢቻል በዚህ በእኛ ግጭት እጽዋቶች ሳይቀሩ ተጎድተዋል፣ እንስሳቶች ሳይቀሩ ተጎድተዋል። ለዛ ነው ቅድም ቢቻል እነሱ እንኳን ቢመካከሩ አፍ ኖሯቸው ቢያወሩ መጥተው ወደ አዳራሽ እንደኛ አይገቡም እንጂ ቢጠየቁ ምን ይላሉ ነው። ስለዚህ አሁን ምንድን ነው በዛ ልክ ልንዋረድ እርስ በራስ ልንዋረድ አይገባም ነው። በዛ ልክ አሁን እኮ በቅርቡ እንኳን ስትመለከቺ ያ ሁሉ ጥፋት የደረሰበት የአማራ ክልል የትግራይ ስደተኞችን አቅፎ ደግፎ እየተንከባከበ ነው ያለው። ስለዚህ ለምንድን ነው ያ ግፍ የተፈጠረው ብለሽ ስታስቢ መነጋገር ፈርሶ ነው። ይሄ ዝግጅት ጭንቅላት ላይ የምንሰራው ነገር ፈርሶ ነው። ወይንም ደግሞ እኔ ንግግር አልሰማም ብሎ የቆሙ ጭንቅላቶች፣ ጥቂት ጭንቅላቶች፣ ለዛውም ህዝብን ሊወክል የማይችል የሆነ ጭንቅላት ቆመዋል ማለት ነው። ይህንን አላወራውም፣ ይህንን አልናገርም። ለምን መሰለች? በህዝቦች መካከል እምነት መኖር አለበት። ይሄ trust የሚባለው ነገር በደንብ መኖር አለበት። እምነቱ የሚመጣው መተማመን ካለ ምን ቀጥል መከባበር ይኖራል። ስለዚህ እሱ የሚመጣው ደግሞ ከምንድን ነው?
ከመነጋገር ነው። መነጋገር ደግሞ ከየት ነው የሚመጣው? ብዙ ዝግጅት በማድረግ ሁሉንም ወደ table አካታች አድርጎ ሁሉንም ወደ table ከማምጣት መነጋገሮች ይመጣሉ። ያ ከሆነ መተማመን ይመጣል። ያ ከሆነ የመሳሪያ ላንቃ ይዘጋል።
ብዙ ዝግጅቶች ምን አይነት ናቸው የሚሉትም ተመልሰን እናያለን። ጋሽ ብሬ፣ አቶ እድሜ አለም፣ አሁን ጋሽ ብሬ ካነሱት ሀሳብ ጋር ልነሳና የዳበረ የውይይት ባህል አለመኖሩ፣ መመካከር፣ በሀሳብ ዙሪያ አለመነጋገር ማለት ጠንከር ያለ ነገር አለመኖሩ እስካሁን ባለፍንበት ጊዜ ምን አይነት ተጽዕኖ ነው ያሳደረብን?
በጣም ሁሉንም ክፍያዎች የከፈልነው በሱ ምክንያት። ለምንድን ነው ሲባል ብዙ ጊዜ ሰዎች ራሳችንን ለማየት እድል ያለን አይመስልም። ምክንያቱም አይናችን ወደፊት ነው የሚያየው። እንደዚህ ስለሚያይ እንደዚህ አያይም እና በጣም ነው የሚደንቀው። አሁን እንደዚህ የማይ ከሆነ እኔ በቁጥጥር ላይ ነው የማርፈው። ሌሎችን ሰዎች የመቆጣጠር አይነት ስራ፣ እነሱ ሲያድጉ እኔ ያለ አግባብ የተበደልኩ ያህል የሚሰማኝ፣ እነሱ እየሰሩ ሊሆን ይችላል ያደጉት፣ ግን የኔ አይን እንደዚህ ወደፊት የሚያይ ከሆነ ሌሎች ሰዎች እየሰሩ ማደጋቸውን አየዋለሁ። ሲወድቁም ደግሞ ስላልቻሉ ነው ብዬ ላስብ እችላለሁ። እንደሱ እንዳይሆን አይን ወደዚህ መምጣት አለበት።
ራስን መመልከት።
የዚህ ራስን መመልከት ያስፈልጋል። ያኔ እኔን ሳየው የእኔ ጥሩ ነገሮች መኖራቸውን ስለማውቅ እሱን እኮተኩታለሁ፣ ያድጋል። በባህሪው ደግሞ የተኮተኮተ ነገር ያድጋል። ስለዚህ በእሱ እኔም ጥሩ ይሰማኛል፣ ሌሎች ሰዎችም እንደኔ እንዲሰማቸው እገዛ ማድረግ እችላለሁ። አሁን ችግር የሚሆነው ለዚህ መልስ ነው ይዘን የምንመጣው። አሁን መጥፎ side ያ ነው፣ ጥያቄ አይደለም ይዘን የምንመጣው። አሁን ምክክር የሚያስብለው ጥያቄ ነው ይዘን የምንመጣው። እኔ ግን እንደዚህ ነው የሚሰማኝ፣ አንተ እንዴት ነው የሚሰማህ የሚለው ማለት ነው። በእኛ ሙያ ምክክር በጣም ትልቅ ዋጋ ያለው ነገር ነው። ለምንድን ነው ሲባል አንዲትም መልስ መስጠት ስለማይቻል ነው። እኛ የምናደርገው ጥያቄ እናነሳለን፣ ሌላ ይመልሳል። ጥያቄ እንዲህ ሲሆን እንደዛ ሲሆን ስንል ግለሰቡ ያየዋል ችግሩን። ስለዚህ የመጀመሪያው ነገር መልስ ይዞ መግባት በጣም ትክክል አይደለም፣ አደገኛ አይደለም። የንግግር እንትናችን ደካማ። ሁለት ቶሎ ነው የምናኮርፈው። ለምን መንገዱ ይረዝምብናል? ለምን መጀመሪያ ያደግንባቸው መንገዶች የኢትዮጵያ ወላጅ በአብዛኛው aggressive type ነው። ትንሽ ቁጡ፣ ኃይለኛ ምናምን አይነት ነው። Of course ከዛ ከሚለቀው ከሰነፍ ወላጅ ይሻላል፣ ምንም ጥያቄ የለውም። ግን ይሄ ምን ያደርጋል ነው ይሄ ምን ያደርጋል? ሰዎችን sensitive ያደርጋል። ቶሎ የሚከፋቸው፣ ቶሎ የሚያዝኑ፣ ቶሎ የሚቆጡ ምናምን ያደርጋቸዋል ሰዎችን ይሄ ቁጡ ወላጅ በሚይዝበት ጊዜ። ሁለተኛ አውቃለሁ የሚል ስሜትን ያመጣል። አውቃለሁ የሚል ስለሆነ ከኔ በላይ አንተ ልታቅ ነው የሚለው በውጭ ባይነገርም በውስጥ ይነገራል። ይሄ ለድርድር አይመችም። ስለዚህ ያደግንባቸው መንገዶች እንደዚህ ስለሆኑ ወላጅ ጊዜ አልነበረውም። ለምን ሰውን ሳያደርገው ስራ ነው ነው የምንለው እዚህ ሀገር። ሰውን ሳያደርገው ሰው መሆን ነው። ደግሞ አሁን እኛ አሁን የምንለው ይሄንን ነው። ለሰው ቅድሚያ ትኩረት ከሰጠን፣ ስሜቱን ከሰማን፣ ራሱ እንዲሸከም እድል ከሰጠን፣ ጥሩ ከተሰማው ለእኛም ጥሩ ይሰማዋል።
መልካም አቶ እድሜ አለም ላቋርጦት እንቀጥላለን። አንድ ደዋይ መስመር ላይ ስላሉ ሀሳባቸውን እንጋራ። ሄሎ፣ ጤና ይስጥልን።
Hello፣
ማን እንበል? ከየት ነው?
አብሮ ይስጥልን። እንዴት አረፈዳችሁ? ታረቀኝ ነኝ ከአዲስ አበባ።
ማን አሉኝ?
ታረቀኝ ታረቀኝ።
አቶ ታርቀኝ ሀሳቦትን ይቀጥሉ።
በጣም አመሰግናለሁ አንቺንም እንግዶችሽንም። ጋሽ ብሬም በሬዲዮ ፕሮግራሙም ጭምር እንገናኛለን ምሽት ላይ ባለው በዚህ በሞረድ ፕሮግራም እና አቶ እድሜ ያለምንም በጣም አመሰግናለሁ። እንግዶችሽ በተለያየ አጋጣሚ ባገኙት የሚዲያ መድረክም በግላቸውም በርካታ ሀገርና ትውልድ የሚገነባ ሀሳብ ነው የሚሰጡት እና ለዚህ ትልቅ አክብሮት አለኝ። እንደዚህ አይነት ባለሙያዎች ያስፈልጉናል። በተለይ እንደዚህ አጣብቂኝ ውስጥ ስንሆን ረጋ ሰከን አድርጎ በመቻቻል በኢትዮጵያዊነት ወግና ባህል ሀገርን የሚያሻግር ባለሙያ ያስፈልጋል እና በጣም አመሰግናለሁ። ከዚህ ከተነሳው ርዕሰ ጉዳይ ጋር በተያያዘ የዚህ የምክክር ኮሚሽኑ ውሳኔ ቅድም እነሱ እንዳነሱት ሲመጣ በተለይ የምንቀበልበት የስነ ልቦና ዝግጅታችን ወሳኝነት አለው። ከኔ የግል ፍላጎትና ስሜት ውጪ ብዙሃኑን የሚያስደስትና ሀገርን ሊያሻግር ለኢትዮጵያ ዘላቂ ሰላም የሚያመጣ ልማቷን የሚያፋጥን እስከሆነ ድረስ የግል ስሜትና ፍላጎትን ዋጥ አድርጎ ሀገርን ማስቀደም ያስፈልጋልና ይህን የምንቀበልበት ዝግጁነት ነው ጠንካራ መሆን ያለበት ብዬ አስባለሁ። እነሱም አንቺን ቀደም ሲል ያነሳችሁት ነገር አለ። በዋናነት እኔ እዚህ ላይ ኢትዮጵያውያን በተለይ ይህ የምክክር ኮሚሽን ኢትዮጵያውያን ያለንበት የተለያዩ ባህሎች፣ ትውፊቶች የመመካከር በሽምግልና ችግርን የመፍታት የመወያየት ባህል ስላለን ከዚህ ከቡና ፕሮግራማችን ጀምሮ ከጎረቤት ቡና መጠራራት ጀምሮ ያለው ነገር ለዚህ ለምክክር ጉባኤው ትልቅ ግብዓት ነው የሚሆነው እና ኢትዮጵያን ለምታክል ሀገር፣ ኢትዮጵያን ለምታክል በመነጋገር ለምታምን ሕዝቦቿ ጠንካራ ማህበራዊ መስተጋብር ያላቸው መሆኑ ይህንን የምክክር ኮሚሽን ይጠቅመዋል ብዬ አስባለሁ እና የራሳችን የምክክርና ችግር የመፍታት ባህልና ወግ ያለን ዜጎች ስለሆንን እሱን እንደ ጥሩ ግብዓት በመጠቀም፣ ጥሩ አጋጣሚ በመጠቀም አብረን መሻገር አለብን እና እኔ ውሳኔዎች በተለይ እንደ ሀገር የተነጋገርንባቸው በርካታ ሀሳቦች ተነስተዋል። በዚህ በምክክር ጉባኤው ላይ ራሱ በዋናነት ልዩነት ፈጥሮብናል ብለን የምናስባቸው ነገሮች በሙሉ ውሳኔ ሲመጣ በጋራ ለሀገር የሚጠቅም ትውልድን የሚያሻግር ነው ብለን ትልቁን ስዕል ማስቀደም ያስፈልጋል። ትልቁን የሀገር ግንባታ ማስቀደም ያስፈልጋል እና በግል ምናልባት የሚመጡ ውሳኔዎች ላይ በግል እኔ የሚያስደስቱኝ ነገሮች እንኳን ቢኖሩ ብዙሀኑን የሚያስደስት ከሆነ፣ ለኢትዮጵያ ሰላም የሚያመጣ ከሆነ አሜን ብሎ የመቀበል ይሄ በራሱ አንድ የሰላም መንገድ ነው እና እሱን ማስቀደም ያስፈልጋል። ስለዚህ ከሁላችንም የሚመጣ ድምር ሀሳብ ውጤት ኢትዮጵያን የማሻገር ነው ብሎ ማሰብ ያስፈልጋል እና ሁላችንም የምንኖርባት ሀገር ነች። ሰላም በማጣት ውስጥ ሆነን የትኛውንም ልማት ልናመጣ ስለምንችል፣ እኛም መኖር ስለማንችል ሀገርን ማስቀደሙ ላይ ትኩረት ማድረግ አለብን። በጣም ረጋ ያልን በተለይ የተለያዩ ምሁራን ሀሳብ ሲሰጡ ሰምቻለሁኝ እና ከግላዊ ስሜት፣ ከመጣንበት ብሔር፣ ከመጣንበት አስተሳሰብ ወጥተን ሁሉም ነገር የሚኖረው ሀገር ስትኖር ነው የምትለውን ማስቀደም። በነገራችን ላይ አሁን እየተመካከርን እየተወያየን ያለነውም አንጻራዊ ሰላም ስላለ ዘላቂ ሰላም ለማምጣት ምክክሩ ስለሚያስፈልግ ነው እና ሁሉም ነገር ሀገር ስትኖር ስለሆነ የሚኖረው እሱን የሚያሻግሩ ባለሙያዎች ያስፈልጉናል። ረጋ ማለት አለብን፣ ሰከን ማለት አለብን። ሰንደቅ ዓላማችን ላይ፣ ክልሎቻችን ላይ፣ የተለያዩ ሰፋፊ ያነሳናቸው ሀገራዊ ጉዳዮቻችን ላይ ሀገርን በማስቀደም የምንወያይ ከሆነ ውጤት እናመጣለን ብዬ አስባለሁ እና ከምክክር ጉባኤው የተሻለ ነገር እጠብቃለሁ።
መልካም፣
ልክ እንደነ ጋሽ ብሬ እንደነ እድሜ አለምም እንደዚህ አይነት ባለሙያዎች ሀሳብ ሲሰጡ በራሱ የሚያነሷቸው word ኦች፣ ቃላቶች በራሱ ሰውን የሚያግባቡ፣ የሚያለያዩ ሳይሆን የሚያስታርቁ ትህትና የተሞላባቸው ሀሳቦች ናቸው ለሀገር የሚያስፈልጉት እና ልዩነትን በማስፋት መራራቅን በማስፋት እንበተናለን እንጂ አንድ አንሆንም እና አንድነታችን ማጎልበት ያስፈልጋል። በጣም ነው የማመሰግነው።
በጣም እናመሰግናለን አቶ ታርቀኝ ከአዲስ አበባ ስላሰቡት። እንቀጥላለን። አቶ እድሜያለም ስናነሳ የነበሩት point ኦች ነበሩ። የአቶ ታርቀኝ ሀሳብም የተወሰነው ከኛ ሀሳብ ጋር ይመሳሰላል። ይሄ እኔ ያውቃለው የሚለው ነገር እንደው ጥንቃቄ የሚያስፈልጓቸው ብለው ያነሱት ነገር ነበር ከውይይት ባህላችን አለመዳበር ጋር አያይዘው።
ምንድን ነው አንዱ ነገር ምናልባት ድህነታችን ሊሆን ይችላል እና ለስራ ከፍተኛ ግምት ነው የምንሰጠው። እዚህ ሀገር በጣም ደስም የሚለኝ ብዙ ሰው ስራ ይችላል፣ ጎበዝ ነው ስራ። ግን ስራ መቻል ራስን ጊዜ ለመስጠት እድል የሚሰጥ አይደለም። ትንሽ ማረፍ ይጠይቃል። ከልጅ ጋር ጊዜ ማሳለፍ ያስፈልጋል እና ብዙ ወላጅም አሁን እኛ እሱ ላይ ስለምንሰራ ጊዜ የላቸውም፣ ጊዜ ያንሳቸዋል እና ልጆችን የሚመለከታቸው የለም። መጨረሻ ላይ የሚመጣልን ነገር በጣም የሚያስደነግጥ ነገር ነው። ምክንያቱም አንደኛ አብሮ እየተጫወተ የተደራደረ ምንም እያለ ያላደገ ልጅ አንዳንድ ጥቅሞቹን የሚያጣ ይመስለዋል፣ ይሰጋል። ስለሚሰጋ ኑሮ ምን ይሆናል? ስጋቱን መጠበቅ ይሆንና ራሱን መመልከት ያቆማል። ለምሳሌ አንድ የሚያስፈራ ውሻ ፊት ለፊታችን ቢመጣ ውሻውን ከፈራ ነው እኛ ውሻውን ነው እንጂ አይናችን የሚያየው እኛን መመልከት እናቆማለን። ስለዚህ እኛ አናድግም፣ ስለኛ አናውቅም፣ አይገባንም። የገባን ግን ይመስለናል። ያ ንጽጽር የሚመጣው ሰዎችን ከማየት ነው። እንደዚህ ማየት ያልኩት ለዛ ነው። ወደዛ ስናይ ሰዎችን ነው የምናየው። ስለዚህ ሁሉ ነገር ከነሱ አንጻር ነው ፍርድ የምንሰጠው። ያ ከኛ ጋር ምንም ግንኙነት የለውም። ስለዚህ አንዱ እንደሱ ያደግንበት መንገድ ለሰው ያለን ቅርበት ብዙ እድል የሚሰጥ አይደለም። ለውይይት ትንሽ ደካማ ነው። እንደ ቅድመ ዝግጅት የሚያስፈልገው ምንድን ነው ሲባል የመጀመሪያው ነገር ይሄን የሀገራዊ ምክክር ፋይዳ በደንብ አድርጎ ማሳየት ነው። እንደውም ሚዲያዎች ይሄን ደጋግሞ ማሳየት፣ ይሄም ምናልባት አሁን የዛሬው መድረክ የዚህ አንድ አካል ሆኖ የሚያገለግል ነው። ይሄን ደጋግሞ ማሳየት ያስፈልጋል። ምን እንዲመጣ? መተማመን በደንብ እንዲመጣ ማለት ነው። አሁን መተማመን መጣ ማለት ሰዎች መልካም ፈቃዳቸውን ይሰጣሉ ማለት ነው። አሁን ዝግጅቱ እንዲህ እንዲመጣልን፣ ስለዚህ መልካም ፈቃዳቸውን ነፃ ሆነው እኛ የኖር ነው እንደዚህ ነው፣ የሌሎች እንዲህ ሊሆን ይችላል። ስለዚህ እሱን ስናይ እንዲህ የሚመጣልን መጀመሪያ መተማመኑ በአግባቡ መሰራት ከተቻለ ነው። አለዛ ሰዎች ላይሳተፉ ይችላሉ። የእነሱን መልስ ብቻ ይዘው ሊመጡ ይችላሉ። Box box አበጅተን ልንመጣ እንችላለን። ከዚህ መውጣት አይቻልም ልንል እንችላለን። ይሄማ የጠበቅነው አይደለም፣ ወደ ሆነ አቅጣጫ እየሄደ ነው ልንል እንችላለን። እንደዚህ እንዳይሆን መጀመሪያ ዓላማዎቹን ፋይዳውን በጣም አጉልቶ ማሳየት ይፈልጋል። አንድ ሁለተኛ፣ መልካም ፈቃዳቸውን ሰዎች በሚሰማቸው ልክ እንዲሰጡ እድል ማግኘት አለባቸው። ሁሉም የኖሩትን ነው የሚነግሩት። ቅድም ብያለሁ፣ ፍልስፍና እዚህ ላይ መምጣት አይችልም ብዬ ስለማመን እሱ መጣ። ከዛ በኋላ ከመልካም ፈቃድ በኋላ ምንድን ነው የሚሆነው? መቀባበል ይመጣል። እሴቶች መቀባበል፣ እነሱ የኖሩት እኛ የኖር ነው፣ ሌሎች የኖሩት። ስለዚህ እኛ ድሮ የኖር ነው አሁን ይቀጥላል ላይሆን ይችላል፣ ሊቀጥልም ይችላል። ግን መቀባበሉ ቀለም እኩል የመቀባትና የማዥጎርጎር አይነት ነገር እንዲመጣ እድል ይሰጣል። መቀባበሉ የሚመጣው መልካም ፈቃድ መስጠታቸው ፈቃደኛ ከሆን በኋላ ነው። ይሄ መጣ።
ከዛ ከመቀባበሉ በኋላ በምክንያት እየታሰረ ነው የሚሄደው። አሁን ወደ ህግ ሊሄድ ነው። በምክንያት ታሰረ። አሃ እንዲህ ሲሆን እንዲህ ነው፣ እንዲህ ሲሆን አሁን ይሄ የምክክር ኮሚቴው ማነው ኮሚሽኑ የሚያስርበት mechanism ና የሚያቀርብበት መንገድ በጣም ወሳኝ ነው ማለት ነው። ስለዚህ ታሰረ በምክንያት እንዲህና እንዲህ ተመሳሳይ ናቸው፣ ይሄው ይሄ ደግሞ እንዲህ አይነት ጉዳይ ነው፣ ይሄው ይሄው ብሎ ታስሮ ታስሮ ይመጣል። በምክንያት ተያዘ። በምክንያት የተያዘ ነገር ከዚህ በኋላ ወደ ህግ ነው የሚሄደው። ህግ ይሆንና መሬት ላይ ይቀመጣል ማለት ነው። ከዛ በኋላ ምን ይሆናል? ህግ ሰፍሮ ለእያንዳንዳችን መልሶ ያስረክበናል ማለት ነው። ያን የሰፈረውን አምነንበት ስለሆነ በመተማመን የሰራ ነው ስለሆነ መሬት ላይ ለማምጣት ለእኛ ቀላል ነው ማለት ነው። ስለዚህ ቅድመ ዝግጅቱ ወሳኙ የሚሆነው መተማመንን መፍጠር ላይና መልካም ፈቃድን ማግኘት ላይ ነው። በሁሉም ዘርፍ ላይ መልካም ፈቃድን ማግኘት፣ ሌሎች ተፈጥሯዊ ስለሆኑ ራሳቸውን ችለው መቀባበሉም ምክንያታዊ መሆንም ከዛ በኋላ የተሰጠንን ቆጥረን ትጋት ኖሮን መሬት ላይ ማሳረፍና የኔ ህይወት ነው የእነሱ ህይወት የኛ ነው ብሎ ማሰብም ቀላል ነገር ነው የሚሆነውና ቅድመ ዝግጅቱ እነዚህን ይዘቶች ማካተት ቢችል እናተርፋለን ብዬ አስባለሁ።
መልካም፣ እንቀጥላለን። ተመልካቾቻችን በመከታተል ላይ የምትገኙት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ እናንተ የሚደርሰው ዳጉ የተሰኘው ፕሮግራማችን ነው። ውጤታማ የሆነ ሀገራዊ ምክክር ለማድረግ ምን አይነት የስነ ልቦና ዝግጅት ያስፈልገናል ስንል እየተወያየን ነው። ጥቂት መልእክቶችን ተከታትለን እንመለስ።
አገራዊ ምክክር ከምንም በላይ አስፈላጊ ነው ብዬ አስባለሁኝ። ምክንያቱም ያልተለመደ ነገር ነው። ከዚህ በፊት ከመወቃቀስ ውጪ ቁጭ ብለን ችግሮቻችንን የመፍትሄ አቅጣጫ ለመስጠት ያለን ተነሳሽነትና ያለን ልምድ በጣም አናሳ ነበረ። አሁን ግን እንደ መንግስት ይህንን ነገር አስቦ የምክክር መድረክ አዘጋጅቶ ጉዳዮቻቸውን በመድረክ እንወያይ፣ ከግጭት የሚገኝ ትርፍ የለም። በተለይ ቁጭ ብለን ስንወያይ ችግሮቻችንን በደንብ ልናጤነው እንችላለን ከሚል አኳያ የአገራዊ ምክክር መድረኩ መዘጋጀቱ በራሱ አንድ የመፍትሄ አቅጣጫ ነው ብዬ ነው የማስበው እኔ እንደ ራሴ እንደ ዜጋ።
ይሄ ነገር ለረጅም ጊዜ የነበረንን መጥፎ ታሪኮች ቀርፎ የጋራ የሆኑ ጉዳዮች ላይ ህዝቦቻችን ተስማምቶ ሁሉም ተስማምቶ ችግሮች ይፈታሉ የሚል እምነት ነው ያለኝ። በዚህ ውስጥ እንግዲህ ሁሉም የፖለቲካ ፓርቲዎች ውጭም ያሉ አገር ውስጥም ያሉ በተለያየ ጊዜ ከምርጫም ራሳቸውን የሚያገሉ ከዚህ ነገር ደግሞ ራሳቸውን ማግለል የለባቸውም። የራሳቸውን ሚና መጫወት መቻል አለባቸው።
አገራዊ ምክክሩ በጣም አስፈላጊ ነው። አስፈላጊነቱ ምንድን ነው? በአሁን ላይ ለረጅም ጊዜም ሆነ በቅርብ ጊዜያት ውስጥ በሀገራችን ውስጥ የተፈጠሩትን ችግሮች ለመፍታት ወደፊትም ደግሞ ለሀገራችን እድገት ወሳኝ ሚና አለው ብዬ አስባለሁ። ለሀገራችን ደህንነትም ሰላማዊ የሆነ አገራዊ ለመፍጠርም ሰላማዊ የሆነ ዜጋንም ለመፍጠር አስፈላጊነቱ እጅግ በጣም ጥሩ ነው ብዬ አስባለሁ።
ነው። ይሄ ምንድነው? መንገድ መክፈቻ ነው። የመጀመሪያ ጊዜ ነው በሀገራችን የተካሄደው። ለዚች ሀገር ብዙ የፖለቲካ፣ ኢኮኖሚና የማህበራዊ ችግር ላለባት እንደኛ ሀገር ከባለፈው ተንከባሎ የመጣውን ችግር ዛሬ ይዘን መሄድ የለብንም በፍጹም። በባንዲራ መስማማት አለብን፣ በታሪክ መስማማት አለብን፣ ወዘተ ወዘተ ወዘተ። በዚህ በዚህ መስማማት ስላለብን national all inclusive national dialogue በጣም ብርቱ መፍትሄ፣ ጥሩ መፍትሄ ነው ለችግራችን ማለት ነው።
መልካም ተመልሰናል። ጋሽ ብሬ እርሶ ጋር ነው የምመጣው። እንግዲህ አካታች ሀገራዊ ምክክር የነገዋን ኢትዮጵያ የመገንባት ጉዳይ ነው። አሁንም መልእክቶቹ ላይ እንደሰማ ነው የህዝቦችም ስሜት እንደዛ ነው እና የነገዋን ኢትዮጵያ ስንገነባ ግን ትላንት ያለፍንበት መንገድ አለ። ቅድም እንዳነሳ ነው የኖርንበት ነው፣ ያየነው የደረሰብን ነው። አሁን በቅርቡ የተደረገውን ጦርነት ብቻ ሳይሆን ከዛም በፊት 30 40 ዓመት ወደ ኋላም ስናይ ብዙ ነገሮችን አሳልፈናል እና እነሱን አስበን አቶ ታረቀኝ ቅድም አንስተውልን ነበር። የራሳችንን ስሜት ዋጥ ማድረግ ለኢትዮጵያ የሚበጅ ከሆነ ብዙ ነገሮችን መተው መቻል አለብን፣ ወደ ሰፊ መሆን መቻል አለብን የሚል ነገር አንስቷል። እነዚህን ሁላ እንዴት ነው ወደ ውይይት ስንመጣ ምን አይነት ስነ ልቦና ነው የሚያስፈልገው? ምን አይነት የስነ ልቦና ዝግጅት ወይም ጥንካሬ ያስፈልጋል?
ያው እኛ በአስተዳደጋችን ስንመጣ በጣም ደስ የሚለው ነገር የሆነ ታላቅ ታናሽ የራሳችን የሆነ ባህል ስነ ስርዓት አለን። አሁን ትልቅ ስህተት የሚሆነው ምንድን ነው? ብዙ ነገራችን የተገለበጠ ሲሆን ነው። በእኛ ልክ፣ በኢትዮጵያኖች ልክ፣ በኢትዮጵያኖች ባህል፣ ሃይማኖት፣ እሴት ነው መነጋገር የሚያስፈልገው። ምክክሩ ዝግጅት የሚባለው እንግዲህ ከዚህ ነው የሚጀምረው። ምክንያቱም ለምሳሌ እኔ ሳድግ ከታላላቆቼ ጋር ወይ ከአባቴ ጋር ሲናገሩ ቆይ ልክ አይደለም እያልኩ አላደግኩም።
እየተነገረኝ ታላቅ ሲሆን የኔ ስራ ማዳመጥ ነበረ። አሁን ምክክር ሲባል እንግዲህ ምንድን ነው? ሁሉም እኩል ሆነው ታላቅ ሳይኖር ታናሽ ሳይኖር ትልቅ ትንሽ ሳይኖር ሊነጋገሩ ነው። ስለዚህ ሁሉ የሚያዳምጥ ሁሉ የሚናገር ተደርጎ ሊሰራ ይገባል ማለት ነው። ይሄ ዝግጅት ነው ራሱን የቻለ። ምክንያቱም ካልሆነ ለምሳሌ አሁን ታላቅ ነኝ የሚል ፓርቲ ካለ አዳምጡኝ፣ እኔ ስናገር ለምንድን ነው የማታዳምጡ ሊል ይችላል። ታላቅ ነኝ የሚል ምሁር ካለ፣ በእድሜ ትልቅ ነኝ የሚል ካለ ዝም በሉ፣ በእኛ ባህል በእኛ ቆዳ ውስጥ የእኔ ሀሳብ ነው የሚሰራው ብሎ ቅድም እድሜ ዓለም ሲያነሳ ነበረ። ጥያቄ አንስቶ በማጋጨት ፈንታ መልስ ይዞ ይሄኛው መንገድ ነው እኮ ትክክል፣ በዚህ ላይ ተነጋገር የሚል ምሁር ወይም የፖለቲካ አካል እኔ ጉልበት አለኝ የሚል ወይ አድማጭ አለኝ ተከታይ አለኝ የሚል ሊመጣና ይሄው የኔ ሀሳብ ውሰዱት ወይም ተውት፣ የኔ መንገድ ብቻ ትክክል የሚል አቋም ይዞ መምጣት አለ። አቋም ይዞ ተስተካክሎ መምጣት አለ። ስለዚህ አሁን ምን አይነት የስነ ልቦና ዝግጅት ያስፈልገናል ላልሽው፣ የኢትዮጵያኖችን ከሕፃንነት ጀምሮ ያለውን አመጣጥም አክብረን 21ኛው ክፍለ ዘመን የሚመጥነውንም የምክክር ጽንሰ ሀሳብ ተገንዝበን እንዴት ሆነን ነው። ምክንያቱም ጦርነት እድሜ አይመርጥም፣ ትምህርት ደረጃ አይመርጥም፣ ጾታ አይመርጥም፣ ሁሉንም ነው። አገር ስትነቃነቅና ስትጠፋ ጉልበት ሁሉንም ነው እኩል የሚያነቃንቀው። በመሆኑ መዘጋጀት ያለብን ምንድነው? ለመልካም ነገር፣ ለትልቅ ነገር እንቅፋቶች ሊያስቀሩን አይገባም ከሚታየን። ስለዚህ አሁን መሰራት ያለበት ምንድን ነው? የሚታይ ሩቅ ተስፋ፣ የሚታይ ነገ ለልጆች የምናስረክባቸው የሚታይ ብሩህ ተስፋ። ያቺ ብሩህ ተስፋ ደግሞ ከአሁኑ table ላይ መጀመር አለባት ማለት ነው። በህልም ብቻ ሰው ይደክመዋል። ቅድም ኢትዮጵያኖች ያቆየን ተስፋ ነው ብያለው። ያ ተስፋ ሲሟጠጥ ነው በምድር ላይ ሊሆን የማይችል ዘግናኝ ነገሮችን ምድር ላይ የምናየው። በመሆኑ አንደኛ ዝግጅታችን በጣም ትኩረት ተሰጥቶት ቅድመ ትንተና ያስፈልጓል። በደንብ መተንተን አለበት። ምንድን ነው የሆነብን? ያ የሆነብን ነገር በምን ምክንያት ነው የሆነብን? እንዳይሆንብንስ ማድረግ አንችልም ነበር ወይ? አተረፍን ወይስ ከሰርን? እዚህ ላይ በመመስረት ቀጥሎ የምንወስደው እርምጃ ካለፈው እንግዲህ ሰው ከመከራ ካልተማረ ምድር ላይ ከምንም ሊማር አይችልም። የሰው ልጅ ትምህርት ቅድም ነክቶ እድሜ ዓለም የሚለው እሱን ነው። ከመከራ ማይማር የለም። መከራ የመጨረሻው ዩኒቨርሲቲ ነው፣ የመጨረሻው ትምህርት ቤት። ሌሎች ትምህርት ቤቶች ሁሉ አልገባ ያላቸው ሰዎች የሚገባቸው መከራ ሲነካቸው ነው፣ ሲያስተምራቸው ነው። በመሆኑም ሁሉም ለምን መዘጋጀት አለበት? የኔ ጠጠር የተሻለች ኢትዮጵያን የሆነች ቀዳዳ የምትደፍን ጠጠር ነች። የኔ ቃል የሆነ ህይወትን ከሞት የምትታደግ ቃል ነች። ላንቃዬ ሲከፈት ህይወትንና ብሩህ ተስፋን ነው የሚዘራው የሚያሳየው። ወደ አንድ መምጣትን ነው የኔ ላንቃ የሚተኩሰው። ወደ አንድ የመሆንን በአንድ ውስጥ ሌላው የማይጠፋበትን መንገድ ነው የኔ አይን አርቆ የሚያየው የሚለው ቅድመ ትንተና በደንብ ምርምር ተካሂዶ ቅድመ ትንተና ተደርጎ ያጣናቸው ምንድን ነው? ያገኘናቸው ምንድን ነው? ለምን እንዲህ ሆንን? እውነት እኛ ነን ወይስ እኛ ማሽን እቃ ሆነን ነው እኛ የሚለውን ነገር በደንብ ተገንዝበን አስተዳደጋችን ትኩረት ውስጥ ገብቶ ሌላው ቀርቶ ትምህርት ቤቱ ራሱ የተማርናቸው ስርዓቶች የመጣንበት፣ ለምሳሌ ተማሪና አስተማሪ ትምህርት ቤት ውስጥ እኩል ይናገራል እንዴ? እኩል እኮ አይናገርም። አስተማሪው ይናገራል፣ ተማሪው ይሰማል። ስለዚህ ከዚህ አይነት ስርዓት ውስጥ የሚወጣ ምክክር ምን አይነት ነው የሚል የስነ ልቦና ዝግጅት ያስፈልጋል። መርጋት መስከን እዚህ ውስጥ ያስፈልጋል። ማህተማ ጋንዲ እንደሚናገረው በዝምታ በጸጥታ ዓለምን ማነቃነቅ ይቻላል እንዳለው ከአንደበታችን የሚወጣ ቃል ዝምታ ሆኖ የማያድን የማይፈውስ ቃል ከሆነ ዝምታ ሆኖ ሌሎችን የሚያርም የሚያርቅ ወደ አንድ ማዕከላዊ ቦታ የሚያመጣ እንዲሆን ከፍተኛ የሆነ የስነ ልቦና ዝግጅት ከራሱ ከኮሚሽኑ ይጠበቃል። ራሱ ኮሚሽኑ የስነ ልቦና ዝግጅት ያስፈልገዋል። ምን አንዳንዱ እኮ ይደነግጥና በቃ ወጣው እንደውም ይላል። ስለዚህ ምን አይነት ኮሚሽን መሆን እንዳለበት ኢትዮጵያን የተረዳ፣ ኢትዮጵያን የተገነዘበ፣ የኢትዮጵያን ሕዝብ የተረዳ የተገነዘበ እኛ የደረሰብን ህመም ያመመው የነካው የወደቅነው ውድቀት የወደቀ ኮሚሽን፣ በዛው ልክ ደግሞ የኢትዮጵያን ሁኔታ የተገነዘበ መንግስት፣ ለተሻለ ነገር ለውጥ ሊያመጣ የተዘጋጀ ለተሻለ ነገር። ምክንያቱም ምክክር ሲባል አብሮ የሚመጡ ብዙ ባለድርሻ አካሎች አሉ። ለነሱ ቦታ ሰፋ ያለ ቦታ የመስጠት እድል ያለው፣ የስነ ልቦና ዝግጅት ያለው፣ ቶሎ ዘራፍ የማይል መንግስት፣ ህዝቡም ደግሞ ምን አይነት ስነ ልቦና ዝግጅት በደንብ ተሰርቶ ማለት ነው። ያለንበት ዘመን የድሮ አይደለም። በቃ አበቃ እኮ። አንዳንዴ ከማን ጋር እየተዋጋሽ እንደሆነ ሁሉ አታውቂም። ትዋጊያለሽ፣ ጦርነቱ የራስሽ ነው። ይሄን ሁሉ የማናውቅበት ሁኔታ አለ። በዚህ በአንደኛው ክፍለ ዘመን ፈጣሪ እኮ እንድንማር አገሮችን አገር የሚያክል አንዳንዴ እንደውም ፈጣሪ ምን ሆኖ ነው እኛ እንድንማር ያን ሁሉ አገር የሰዋላለሁ። አንዳንዴ የቀሩ አገሮች የመማር እድል ከዚህ ካላገኙ አገሮች እኮ ተሰውቷል። እንድናይ፣ እንድንመለከት፣ እንድንማር አገሮች እኮ ጠፍቷል። አሁንም እኮ በቅርቡ በዩክሬንና ሩሲያ መካከል ያለው ነገር እኮ ራሱ ትምህርት ቤት ነው፣ ዩኒቨርሲቲ ነው እኮ ተማር ላለው። በመሆኑም በማሸነፍ በዚህ በጉልበት ሲጀመር አፍሪካ ውስጥ ጉልበት እንደሌለ ልንረዳ ይገባል። በአሁኑ ጦርነት ጉልበት የሚባል እንኳን ትንሽዬ አገር ውስጥ እንኳን ትንሽዬ ክልል ውስጥ ይቅርና አፍሪካ ውስጥ በሁለት እግር ሊያቆም የሚችል ራሱ ጉልበት የለም። ይህን ተገንዝበን እኛ ያለን ኢትዮጵያኖች የራሳችን ሀብት አለ። የመሳሪያ ሀብት ሳይሆን አብሮ በኩራት የመቆም ሀብት፣ እሱ ስነ ልቦና ላይ ሁሉም መስራት አለበት። የእኛ ኒውክለር እሱ ነው። የእኛ ኒውክለር አብሮ የመቆም፣ የመተዛዘን፣ አብሮ የመነሳት፣ ድንበሬን ብትጥስ አልለቅህም የሚል የተቋጨ የተቋጠረ የስነ ልቦና ከፍታ አለን እኛ። እሱ ላይ መስራትና እሱን ተገንዝቦ ሳያቋርጥ ሚዲያ በሙሉ ሳያቋርጥ ህዝቦችን ሚዲያ የማይደርስበት ጋር በእግር የኤክስቴንሽን ስራ በመስራት አገራችንን ወዴት ነው እየሄደች ያለችው የሚለውን አቅጣጫ በትክክል የሚያሳይ የስነ ልቦና ዝግጅት፣ የስነ ልቦና ልፋት፣ ስራ፣ ስልጠና፣ ምክክር ያስፈልጋል። እንደውም የሚገርምሽ መምህራኖች እንደ መምህር፣ ሰርቶ አደር እንደ ሰርቶ አደር፣ አርብቶ አደር እንደ አርብቶ አደር፣ ሁሉም እንደየአቅሙ የቤት እመቤት፣ የቤት አባወራ፣ ህፃናት ሳይቀሩ ሀሳብ አላቸው። ህፃናት እንደውም አንዳንድ ጊዜ ስታይ ህፃናት የበለጠ ሀሳብ አላቸው። ያልተነካካ ያልተበረዘ ሀሳብ አላቸው። በመሆኑም እነዚህን በደንብ ሰርቶ የኛ የሆነውን ፍንትው አድርጎ የማውጣት የስነ ልቦና ዝግጅት ያስፈልጋል። እውነቴን ነው የምልሽ 99% እንደኔ ዝግጅት ላይ መተኮር አለበት ኮሚሽኑ።
መልካም። እሴቶች ላይ ተመልሰን የምናየው አንድ ጉዳይ አለ ጋሽ ብሬ፣ ያለፍንበት ያደግንበት መንገድ ብለው ቅድም እንደ ምሳሌ ያነሱት ነገር አለ። ታላቅ ሲያወራ ታናሽ ዝም ብሎ ማድመጥ አለበት። ይሄኛው ደግሞ አሁን ለምናደርገው ምክክር የማይበጅ ከሆነ እንደዚህ አይነት ነገሮችን እንዴት ነው መለወጥ የምንችለው የሚለውን እናየዋለን። እርስዎ ጋር ስመጣ አካታች መሆን አለበት ሲባል አካታችነት ከሀሳብም ከሚሳተፉት ሰዎችም የማይነሳ የሚባል ነገር የለም እዚህ ምክክር ውስጥ እና አካታች ሲሆን ሁሉም ነገሮች ሲነሱ ግን አቋም ይዞ የመጣ ሰው እንዴት ነው መዘጋጀት ያለበት? ያ ሰው ራሱ ለምሳሌ እኔ በዚህ ጉዳይ አልደራደርም የሚል ሰው ሊኖር ይችላል፣ ወይም group ሊኖር ይችላል። እንዴት ነው መዘጋጀት ያለብን?
የመጀመሪያው ነገር አካታች የሚለው ሰው ሁሉ ክቡር ነው፣ ሰው ሁሉ እኩል ነው፣ የሰው ሁሉ ሀሳብ ውድ ነው፣ የሰው ሁሉ ጉዳይ ይመለከተናል፣ የኛ እንደተመለከተን ሁሉ የሚል አይነት ስሜት ያለው ነው። ስለዚህ ወሳኝ ነው። አካታች ማለት ሁሉም ሰው አገሩ ነው የሚለውን ነው እና ሁሉም ሰው ለአገሩ ያውቃል ነው ሀሳቡ እንደዚህ። አሁን ግን አንዳንድ ሰዎች በተለያየ ምክንያት ልክ ነው አቋም ይዘው ይመጣሉ፣ መልስ አዘጋጅተው ይመጣሉ። ልክ እንደ የዋህ ተደራዳሪ ማለት ነው። ሁለት ጓደኛሞች ተጣልተው ምን ልትለው ነው ሄደህ ሲባል አንደኛው ይሄን ካለ ይሄን እለዋለሁ፣ ይሄን ካለ ይሄን እለዋለሁ፣ ሌላኛው ግን አይ ሄጄ እሱ ሲል እያየው እላለሁ ያለው አይነት ነው የሚሆነው። እና አሁን ይሄኛው ነው ምክክርን ምክክር የሚያስብለው ሲል እያየው እላለሁ ነው። የእኔ ጉዳይ የሚያስፈልግ ከሆነ የሚወሰድ ይሆናል፣ ማያስፈልግ ከሆነ ደግሞ ይቀራል የሚለው ነው። አሁን ይሄ ትልቁ ችግር ምንድን ነው? እንደዚህ አይነት ሰዎችን መጀመሪያ ጊዜ መስጠት ነው። ለነሱ ጊዜ እንዲኖራቸው ማድረግ ነው።
ከዛ ሌላው ውይይት ሌላ ቦታ ላይ በተለያየ መንገድ ወይም በተለያየ ጊዜ እየተካሄደ እያለ ሌላ እድል ያገኛሉ። ምክንያቱም ሁለት ነገሮች እንዲመጡ ነው እዚህ ጋር። አንደኛው በጣም ጥሩ ጊዜ እንዲኖረን ነው የሚፈለገው በጊዜ ውስጥ ስለሚፈጸም። ሁለተኛው ጊዜ እድልን ይገዛል። መልካም እድልን መግዛት ይችላል። ያ መልካም እድል መልሶ እንደገና ጊዜን ይገዛዋል። እንዲህ ስለሚያመጣልን ለነሱ እድል መስጠት ነው የሚያስፈልገው፣ መረዳት ነው የሚያስፈልገው። አይ እንትን ሆኗልና ብሎ መግፋት ትክክል አይደለም። መልስ ይዞ ሊመጣ ይችላል። ያደግንበት ሁኔታ እንደዛ ነው። የድህነት mentality ነው ያለን። አንሶን ያውቃል፣ እርቦንም ያውቃል። ያደግንበት መንገድ እንድንሰማ እድል የሰጠ አይደለም። ጆሮ አግኝተን አናቅም። አንዳንዴም መድረክ ይዘን ረጅም የምንወስደው ያን እድል አግኝተን ስለማናቅ ነው። ስለዚህ ለዛ ጊዜ መስጠት መቸኮል አያስፈልግም። እድሎች ያሉት በጊዜ ውስጥ ስለሆነ ማለት ነው። እና እንደዛ አይነት ሰዎች ደግሞ ይኖራሉ፣ ግድ ነው በዛ መልክ። ይሄን ግን የምንልበት ተስፋዎች ስላሉን ነው። አንደኛ ሰው ለምክክር ያለፈ አቅም ያለው ነው። አንደኛ መልካም ፈቃድ ስላለው ሰው፣ መልካም ፈቃድ ደግሞ የሚቀየር የሚስተካከል የሚጠረብ ነገር ስለሆነ ማለት ነው። ሁለተኛ ምናብ አለው አንድ ሰው እና ጊዜ ከሰጠነው ስዕል ያስተካክላል። የሚቀጥለው ጊዜ እንዲህ መስሎ የነበረ ብሎ ያን መልኩን ይቀይርልና፣ ሶስተኛ ፍትህ መስጠት ይችላል ሰው በጣም የሚገርም ተፈጥሮ ያለው ነው። ስለዚህ ለዛ ፍትህ ጊዜ መስጠት ነው የሚያስፈልገው፣ እድል እንዲያገኝ ማድረግ ነው የሚያስፈልገው። እና wisdom አለው ሰው፣ ጥበብ አለው። አሁን እኛ የምንደምርበት የመረጃዎች ድምርና የእውቀት መርሆች ውጤት ብቻ አይደለም ሰው። ስለዚህ ትንሽ ጊዜ ከሰጠን እድል ያገኛል። ያ እድል ደግሞ ለመደራደር ለእኛ እድል ይሰጠናል ማለት ነው።
መልካም እንቀጥላለን።
ሁላችንም በዛ
አሁንም አንድ ደዋይ መስመር ላይ አሉ። ሄሎ፣ ጤና ይስጥልን።
ሄሎ፣
ማን እንበል?
50 አለቃ ኡመር አራያ ከሀላባ ቁሊቶ።
መልካም 50 አለቃ ይቀጥሉ።
እኔ ለሁለቱም እንግዶቼ ታላቅ አክብሮት አለኝ። ዘውትር እውቀት እሸምታለሁኝ። ለሀገራችንም ትልቅ የእውቀት መስመር ናቸው ብዬ አስባለሁ። ይሄንን የእድል ይሄንን የውይይት የምክክር መድረክ እድል ኢትዮጵያ ማግኘቷ እና ይህንን ያበቁን አካሎች ምስጋና ይገባቸው ብዬ እንትን እላለሁ። ለምን
50 አለቃ ስልኮት ይቆራረጣል፣
በ40 ዓመት ውስጥ ኢትዮጵያ እሺ በ40 ዓመት ውስጥ ኢትዮጵያ ይሄን ያህል አይነት እድል የምክክር እድል አይታ አታውቅም።
ትንሽ ይንቀሳቀሱ። አይሰማም አይደል?
ግን አሁን ዛሬ ሄሎ፣ አይሰማም?
ሄሎ ሄሎ ሄሎ፣ 50 አለቃ ስልኮት ጥራት ስለሌለው እባክዎን ወይ መልሰው ይደውሉልን።
ይሰማል? እሺ።
መልካም እንቀጥል። ጋሽ ብሬ፣ ቀደም ሲል ያነሳነው አንድ ነገር ነበረ፣ የእሴቶቻችን ጉዳይ እንዴት ነው እሱን መቀየር የምንችለው?
ዋናው ነጥብ እኮ ይሄ ምክክር፣ እምነት፣ አብሮ መምጣት፣ መከባበር የሚመጣው አንዱ አንዱን ከመረዳት ነው። የግጭቶች እና የመከራዎች ሁሉ ምንጭ ካለመረዳት የሚመጣ ነው። ሰዎች አንዱ አንዱን ከተረዳ ሰላም ይሆናል። አንዱ አንዱን ካልተረዳ ጦርነት ይሆናል። ቀላል እኮ ነው። በመረዳዳት ውስጥ ሰላም ነው። ለምሳሌ አሁን እኔ አንድ ቤተሰብ አለ በጣም ያስገረመኝ፣ ወደ ቢሮ መጥቶ ማግዘው ቤተሰብን ነው እና በአጋጣሚ ልጅቷ ያገባችው በጣም መደባደብ የሚወድ ወንድ ነው ያገባችው፣ በጣም ኃይለኛ ማለት ነው። አንድ ነገር ነው ያለችው። ምንድን ነው ያለችው? ከዛሬ ጀምሮ ባሌ መሆን የምትችለው ተደብድበ ስትመጣ ነው። ደብድበ ብትመጣ የኔ ባል መሆን አትችልም። አሁን ይሄ ያስደነግጣል። በእኛ እሴት ባል ሚስት ጋር መጥቶ ደብድቦኝ መጣው። አሁን ምንድን ነው ያለችው? በጣም ስለምፈልግ ለመደብደብ ብትሞክር ሁሌ ማሸነፍ የለም ወይ አንድ ቀን ትሸነፋለህ ነው፣ ወይንም ደግሞ ብታሸንፍም እስር ቤት ነው የምትሆነው ነው። እኔ አላገኝም፣ ልጆች አያገኙም። አሁን በእንትናችን ምንድን ነው ስናድግ ስንመጣ ተደብድበ እንዳመጣ ነው ቤተሰብ የሚለው። አየሽ፣ ተደብድበ ብትመጣ ወዮልህ፣ ሕፃን ልጅ እኮ ነው እንዲህ የሚባለው።
አዎ።
ስለዚህ ልጁ እዛ ጋር የሚደባደበው ለመደባደብ ፈልጎ አይደለም። ቤት መልስ የሚጠብቁ አሉ ሲመጣ። ከዛ አንጻር ይህንን መረዳት ጠቃሚ ነው። ከጀርባ መቼም 120 ሚሊዮን አዳራሽ ውስጥ ሆነው አይመካከርም። 120 ሚሊዮን በሆነው በተቻለ መጠን በተወከለበት በኩል ምክክሩ ጋር ይመጣል። በተወከለበት በኩል ምክንያቱም ዲሞክራሲ ራሱ የውክልና ስርዓት ስለሆነ ማለት ነው። ስለዚህ ራሱ የተወከለው ለምክክሩ የሚመጣው ህዝቡን የሚከተሉትን በቂ የሆነ ሚዛናዊ የሆነ ትምህርት ሊሰጥ ይገባል ራሱ ማለት ነው። ለምሳሌ እኔ የወከልኩት ህዝብ ካለ እኔ ኢትዮጵያ ታሸንፍ፣ አገር ያሸንፍ፣ ህዝብ ያሸንፍ፣ ትልቅ አገር እንስራ ብዬ ብወጣ ወይ ደግሞ የኔ ሀሳብ እዛ ጋር ከምክክሩ ተሸናፊ ሆኖ ቢመጣ ከጀርባ የሚጠብቀው ህዝብ ሽጦን መጣ እኮ፣ እንዲህ ሆነን መጣን እኮ የሚል ነገር ይጠበቃል ከአስተዳደጋችን ውስጥ። ስለዚህ ምን ይሆናል ማለት ነው? ምክክሩ ላይ ሁሉም ቅድም አቶ እድሜ ዓለም እንደሚጠቅሰው ሁሉም መልስ ይዞ ሊመጣ ነው የሚመጣው። በመሆኑም አሁን የጋራ የሆነ ነገር መቀመጥ አለበት። ሁሉም ተሸንፎ እኛን እኛ ሊያደርግ የሚችል አንድ ትልቅ ነገር ካሸነፈ ይበቃናል። ሁሉም ምክክር ውስጥ ያለው ተሸንፎ እኛን እንደ አገር የጋራ የሆነውን ነገር ቀድሞ ቅድም ቅድመ ትንተና ያልኩኝ ምንድን ነው? ኢትዮጵያ እንደ ኢትዮጵያ እንድትቀጥል፣ የኢትዮጵያ ህዝቦች እንደ ኢትዮጵያ ህዝብ በክብር እንዲቀጥሉ፣ ወደ ሰው ሀገር ተበትኖ እንዳይዋረዱ፣ አገር አልባ እንዳይሆኑ፣ ለድርድር የማይቀርቡ ነገሮች እንደ አገር ለመቀጠል ምን እንደሆነ በቅድመ ትንተናው መለየት አለበት ማለት ነው። ከዛ ያፈነገጠ ነገር፣ ምክንያቱም አንዳንድ ጊዜ እኮ አልደራደርበትም የምትዩ ነገር የግድ መኖር የለበትም ብለንም አንልም። አገርን ለምሳሌ ለድርድር አሰጭም። ከዚህ በፊት እኮ ኢትዮጵያ ወደብ አልባ የሆነችው እኮ መደራደር የማይገባ ነገር ተደራድረን እኮ ነው። በመሆኑ ምንድነው እንደ አገር ለመኖር እንደውም በፍቅር ለማቀፍ ለማስቻል ኢትዮጵያ የምትባለው አገር ወደፊት እንድትሄድ ውስጧ የተከፋፈሉት ሁሉ እንደ እጅ፣ እንደ እግር፣ እንደ ዓይን፣ እንደ ልብ በጋራ ተደምረው እንዲዘልቁ እንዲኖሩ ምን ይደረግ የሚለው ነገር ቀድሞ መረዳት ያስፈልጋል ማለት ነው። ይህን አጀንዳ መቼም የሚያራምደው የሚመራው አካል አሉ አይደል? ያ የሚመራው አካል ወደ ገደል ሲመራ፣ ወደ ባሴ ሲመራ ዝም ሊለው አይገባም ማለት ነው። በመሆኑ ምን አይነት ዝግጅት ያስፈልገናል? ለምሳሌ ይሄ ካልሆነ አይሆንም ቢል የሆነ አካል ማቀፍ ነው የሚያስፈልገው። ለምን ከጀርባው ተደብድበ ብትመጣ ዋ ተብሏል። ተደብድቦ ቤቱ ከህፃንነቱ ከልጅነቱ አሁንም መሪ ሆኖ ሲመጣ ከጀርባው የሚወክለው ህዝብ ዋ ይችን ሳታስፈጽም ብትመጣ ወዮልህ ተብሎ መልስ ይዞ መጥቷል። ለምን መልስ ይዘ መጣ ነውር ነው ብሎ ሊወገዝ አይገባም። ቅድም አቶ ጅማለም ሲናገር ነበረ። መረዳት መቻል የሰላም በር መክፈት ነው። ሰዎች አንድ አይደለንም። በጣም ነው የምንለያየው። ከአስተዳደጋችን እንለያያለን፣ ከአኗኗራችን እንለያያለን፣ ተማክረን ከመጣንበት እንለያያለን፣ ከተፈጥሯችንም ልንለያይ እንችላለን። ይሄ በመሆኑ ምን መሆን አለበት ማለት ነው? ማድረግ የምንችለውን ያህል እየተነጋገሩ ያሉት ግብፅና ኢትዮጵያ አይደሉም፣ ኢትዮጵያኖች ናቸው እየተነጋገሩ ያሉት።
አይደሉም።
ቢከፋ ቢከፋ እንደው ቢከፋ ብንወርድ ብንዘቅጥ ምን ይሆናል ማለት ነው? አገር ትቀጥላለች ልንል ይገባል። እኔ በጣም ብወርድና ብዘቅጥ በቃ አገር ነው ማፈርሰው የሚለው አባባል በጭራሽ ሊታሰብ አይገባም፣ አገር ግድ ስለሆነ። ስለዚህ ምንድን ነው ይሄ ባህላችንን እሴታችንን የመጣንበትን ስንረሳ የግጭት መነሻ ይሆናል። ሰዎች እምቢ የሚሉት ኢትዮጵያኖች ዝም ብሎ አይደለም፣ ከአመጣጣቸው ነው እምቢ የሚሉት። እሺ የሚሉት በነገራችን ላይ በዚህ በቦክስ እና በዱላ ተራ በተራ ነው የምታሸንፊው። ምንም ቢሆን አሁን እንበልና እኔም ብትወስጅኝ በጣም ምሮጥበት ጊዜ አለ፣ ቀስ የምልበት ጊዜ አለ፣ በሶስት እግር የምሄድበት ጊዜ አለ፣ መሄድ የማልችልበት ጊዜ አለ። የአገር ነው እንጂ እየበረታ የሚቀጥለው የሰው ልጅ እንደዚህ ነው። አንዳንዴ ጉልበተኛ ትሆኛለሽ፣ በዘላቂነት ጉልበተኛ መሆናችን የምትደክሚበት ሰዓት አለ። ያ እንዳይሆን የማሸነፊያው እድሜ የማይገድበው ጦር መሳሪያ የማይገድበው የማሸነፊያው መስመር ፍቅር ነች፣ መከባበር ነች፣ መተማመን ነች፣ ሰላም ነች።
ሰላም።
ስለዚህ ጭንቅላት ከፍ ካለ ማንም ሰው ሊያሸንፍ ይችላል። የሚያሸንፈው ደግሞ ለማሸነፍ መሆን የለበትም፣ የተሻለ ነገር ለማድረግ።
መልካም መልካም። አንድ ደዋይ ያሉን ሀሳባቸውን እንጋራ። ሄሎ፣
ጤና ይስጥልኝ።
ጤና ይስጥልን። ማን እንበል?
እንግዲህ ሁለቱንም እንግዶቹንም ከዚህ በፊትም በተደጋጋሚ በሬዲዮንም በቴሌቪዥን ሲመጡ ሲያስተምሩን አንቺንም ጣቢያውንም አስፈጻሚዋንም ስንነጋገር ለውጥ ይመጣል። እንግዲህ የሚደማመጥ ልቦና ይስጠን። በስነ ልቦና መዘጋጀትና ሀገራዊ ምክክር በሚለው ሀሳብ ለመስጠት እኔው አስር አለቃ አብነት ምትኩ ከአዲስ አበባ ብዬ ገብቻለሁ።
መልካም።
እንግዲህ ትልቁ ነገር ፈረንጆቹ አንድ ነገር ይላሉ፣ dialogue better than fighting ይላሉ። ንግግር ከጦርነት ይበልጣል። በንግግር የሚያሸንፍ እንጂ በጦርነት አሸናፊ ተሸናፊም የለም። ያው በጦርነትም አይተናል። እንደ ወታደርም ሆነን እንዳለፍነው ዓለምም ባለንበት ላይ ጦርነት መርጠነው የምንገባበት አይደለም። ሰላም ግን በንግግር ሰዎች በአስተሳሰብ በመነጋገር መፍታት የሚችሉትን ጥቂቷን ነገር በጦርነት ሲያምኑ ነው አሁን የደረስንበት። እንደ ሀገርም ብዙ እናቶች፣ ህጻናቶች፣ አዛውንቶች፣ አካል ጉዳተኞች እንደ ዓለምም እንደ ኢትዮጵያም የሚያዝ ነው ከችግሮቻችን። እንግዲህ ዛሬ የምንማረው አይደለም። ይህ ስነ ልቦና ኢትዮጵያዊ ስነ ልቦና ከድሮ ጀምሮ ጥሩ ስነ ልቦና ያለን መከባበር፣ ታላቅ የሚለውን ታናሽ ሲያከብር፣ ታናሽ የሚለውን መታዘዝ ሲኖር ባለመንበት ባየነው አሁን አጣን እንመልሰው በምንለው ስነ ልቦና የሚባለው እንግዲህ እነሱም ሊረዱ ይችላሉ። የሰው ልጅ ስነ ልቦናው ትልቁ የሚታከመው ከህፃንነት ጀምሮ ነው። ከህፃንነቱ ጀምሮ ያልታከመ ስነ ልቦና በትልቅነት ልንመልሰው ስንል አርአያነቱ ይጠፋና ወደ መፈረስ ይሄዳልና እኔ ማስበው አሁንም ለመግባባት ለመነጋገር ስነ ልቦናው ውይይት ንግግርን ለማምጣት መጀመሪያ ሜዳውን መክፈት አለብን። ሲቀጥል እቺ ትልቅ ሀገር ናት። ብዙ እሴቶች አሉን። እንግዲህ እኛ የውጭው አይደለም የጋሞ አባቶችን ሩቅ አንሂድ፣ እዚህ የዙምራ ማህበረሰብን ማወቅ እንችላለን። 50 ዓመት እሴታቸው በመከባበር በመተዛዘብ አንተ ትብስ እኔ ትብስ ብለው ግማሽ ክፍለ ዘመን ለዓለም ጸጋ አርአያ መሆን የሚችሉትን የነዛን ተሞክሮ ወደዚህ አምጥተን ምንድን ነው መከባበርና መነጋገር? ይሄን እኮ ነው አስፍተነው መነጋገር በስነልቦና መዘጋጀት የሚባለው ከዛ ነው የምንጀምረው። እኛ አገር ውስጥ ያለውን local ይሄ ዳጉ የሚባለው የአፋሩ ራሱ እኮ መነሻው ደስ ይለኛል ሁልጊዜ ስናገር ዳጉ የሚለው ርዕስ ራሱ ዳጉ information ትክክለኛውን ነገር ከየት ተነሳ፣ ወዴት መጣ፣ ምን ጠቀመን የምንለው ወደ አባገዳ system ስንመጣ ወደ ዙምራው ያልኩት ወደ አባቶቻችን ወደ አርባ ምንጩ ስንሄድ ይሄ እሴት አባቶች ሲናገሩ ልጆች በርከክ ሲሉ ከጥፋት ሲመለሱ፣ ቀጣይ ደግሞ አንዳንድ የምሰማቸው ነገሮች አሉ። እኛ አልተጠራንም፣ ሴቶች ላይ አልተወከልንም፣ መምህራን ማህበር ላይ አልተወከልንም፣ ሰራተኛ ላይ አልተወከልንም ይላሉ። ይሄ እኮ አንደኛ ድባቡን የተወሰነ ነገር የለም። ስንረዳው በስነ ልቦና መጀመሪያ ሁላችንም አገርን ለማስቀጠል ትውልድን ለማስቀጠል ኢትዮጵያ ለሌሎች አርአያ ለማድረግ ገና ሲጀመር ይሄ የሚመጣው መድረክ ለመነጋገር ተዘጋጅተነዋል። ብንነጋገር ምናተርፋለን። ባለመነጋገራችን የመጣው ቀውስና ችግራችን ደግሞ ቀጣይ ልጆቻችን እንግዲህ ልጆች አምጥተናል። ህጻናት አገር አለን ብለን ነው እዚህ ምድር ላይ እዚህ ሀገር ላይ ያመጣነው። እነዚህ ህጻናቶች ደግሞ ያማረች የለመለመች ኢትዮጵያን ይፈልጋሉ። ስለዚህ አባቶች ስናጠፋ ትልልቆች አንደማመጥም። በቡጢ ቀድም ሲለኝ በቡጢ ምንም ኃይል አይጠቅመንም ሲል እውነት ነው። ቡጢ ለምንድን ነው? እኔ አባትየው ተደባዳቢ ከሆነ ልጁም እኮ ነገ ተደባዳቢ ሆኖ ወደ ማፍረስ ነው የሚመጣው። ስለዚህ አርአያ የሆን የእምነት አባቶች፣ አርአያ የሆን little የምንለው፣ አርአያ የምንሆን የስነ ልቦና በየቦታው ያለ ነው። እንደነዚህ አይነት ባለሙያዎችን ይሄን ነገር አዳብረን ይቺ ሀገር የጋራ ናት፣ ሁላችን እንነጋገር፣ ከዛ በኋላ ሌላው ትርፍ ነገር ነው ብለን ከመጣን ለውጥ ይመጣል። የእንደዚህ አይነት አስተሳሰብ ይብዛልን እላለሁ። አመሰግናለሁ።
በጣም እናመሰግናለን አስር አለቃ አብነት ከአዲስ አበባ።
አመሰግናለሁ።
ተመልካቾች አሁንም በመከታተል ላይ የምትገኙት ዳጉ የተሰኘው ፕሮግራማችን ነው። ዛሬ በዳጉ ፕሮግራማችን ውጤታማ የሆነ አካታች ሀገራዊ ምክክር ለማድረግ ምን አይነት የስነ ልቦና ዝግጅት ያስፈልገናል ስንል እየተወያየን ነው። አሁንም አንድ መልእክት ተከታትለን እንመለስ።
የሀገርን ሕልውና የሕዝባችን አንድነት አደጋ ላይ የሚጥሉ እንደዚሁም ለቀውስ ምክንያት ሆነው የኖሩ ሰንኮፎችን በብሔራዊ መግባባት ሊፈቱ ይገባል።
ከኛ ቀጥሎ ለሚመጡት ትውልዶች ጭምር ለነሱ የተሻለ ሀገር ለመፍጠር የሚባሉበት፣ የሚጋጩበት፣ የሚቋሰሉበት ሳይሆን በጋራ በሰላም ተባብሮ ዲሞክራሲያዊ በሆነ መንገድ ተከባብሮ መኖር የሚያስችላቸውን ሀገር ለመፍጠር የሚያስችል ስራ የምንሰራበት እንዲሆን።
Inclusive national dialogue ኡ የማያስፈልገው የኢትዮጵያ አካል የለም። ብዙ ያልተመለሱ issue ዎች አሉ። በመሬት issue አለን፣ በቋንቋ issue አለን፣ በባንዲራ issue አለን፣ በመንግስት ስርዓት issue አለን። እንነጋገርበት፣ እንወያይበት። መጀመሪያ የሚያለያይ አጀንዳ መሆኑ ራሱ ተወያይተን እንየው።
እነዚህ ትላልቅ ተግዳሮቶች ስላሉብን እነዚህን ደግሞ ከመፍታት አኳያ አካታች ሀገራዊ ምክክር ትልቅ ፋይዳ ስላለው ለሀገራችን አካታች ሀገራዊ ምክክር እጅግ በጣም አስፈላጊ ነው።
ይሄን በጣም በቅንነት ብንፈታ ለልጆቻችን ጥሩ ሀገር እንሰራለን።
መልካም፣ ተመልሰናል። አቶ እድሜያለም ወደ እርሶ ስመጣ እንግዲህ ደዋያችንም ያነሱት ሀሳብ ነበረ፣ ምቹ ሁኔታ መፈጠር አለበት መጀመሪያ ለመመካከር ራሱ ቁጭ ብለን በሀሳቦች ዙሪያ ለመወያየት የሚል ነገር አንስተዋል እና ምን አይነት ምቹ ሁኔታ ነው የሚያስፈልገው? እንደው እንደ ጥንቃቄስ የሚነሳ ነገር ለምሳሌ ያለፍንበት መንገድ ብዙ ቁስሎች ሊኖሩ ይችላሉ። ተበድያለሁ የሚል ሰው ሊኖር ይችላል እና ያ ቁስል ሲነካ ህመም እንዳይፈጥር ሌላ ችግር እንዳይፈጥርስ ምን አይነት ጥንቃቄ ያስፈልጋል?
የመጀመሪያው ነገር እንደዚህ አይነት መድረክ በራሱ ሕክምና ነው። በራሱ በእኛ ሙያ በጣም ትልቅ እድል ነው። በነገራችን ላይ ደቡብ አፍሪካ ኔልሰን ማንዴላ ወደ ፕሬዝደንትነት በመጡ ጊዜ መጀመሪያ ያደረጉት ነገር ወደ ህዝብ ወርደው ወደ ታች ምንድን የምትፈልጉት ነበር የተባለው እና መረጃ በሙሉ ተሰበሰበ። ያ ስትራቴጂ ሆኖ ተመልሶ ነው ወደ መሬት መምጣት የቻለው። በጣም ወሳኝ ነገር ነው ይሄ እንደማለት ነው approach ኡ። ስለዚህ አንደኛ ሰዎች ማለት የፈለጉትን ነገር እንዲሉ እድል ማግኘታቸው ለእኛ ሕክምና ነው፣ በጣም ወሳኝ ነው። እኔ ብዙ ጊዜ እንደውም የሚቆጨኝ ነገር ነው ይሄ ትልቅ ነገር ነው። በእኛ ሀገርም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ መድረክ እንደመጡ እንዲህ አይነት ነገር ነበር የጀመሩት እና ብዙ ሰዎች እንዲናገሩ እድል አግኝተዋል። ሀሳባቸውን እንዲያስተጋቡና ቦታ እንዲያገኙም እድል አግኝተዋል። ልክ እንደዚህ አይነት ነገሮች ቀላል አይደሉም፣ ሕክምናም ናቸው ማለት ነው ከእንትን ውጭ። ሌላኛው ግን አሁን ታሳቢ የምናደርገው እሴቶቹን ነው ለምቹነት የምናመጣው። ለምሳሌ በእኛ ሀገር እሴቶቻችን ብዙ ጊዜ ከብቃት ጋር የሚገናኙ ናቸው። ይሄ ነው ብዙ ጥሩ ያልሆነልን ነገር ከብቃት ጋር እና ብቃት የሌለ ሰው ውድቅ ነው እንደማለት ነው። እና ሰዎች ደግሞ ሲፈረጅባቸው እንዴት ነው የሚፈረደው? ለምሳሌ አንድ ጠረጴዛ ይችን ታክል የሚሰራ ተለክቶ ነው የሚሰራው። ከዚህ ትርፍ ከመጣ መጣል ብቻ ነው እና ሰውን ደግሞ እንዲህ ማድረግ አይቻልም። ስለዚህ ከልኬት ውጭ የሆነ ነው መሆን ያለበት። ለምሳሌ ሚናችንን ብንወስድ ቅድም ጥሩ ሚናዎች አምጥቷል። ለምሳሌ ታላቅን ማክበር ያልነው እንትን እሴት በጣም ትልቅ እሴት ነው። አሁን እኛ እሱን ለአዲሱ ትውልድ መንገር አቅቶን ከብዶን ምን አድርገን ቀይረን አመጣን? ሰው ኖሮ ይማራል እንላለን። ሰው ኖሮ ይማራል ማለት ታላቁን ያከብራል ግድ ነው። ከታላቁ ይማራል፣ ለታላቁ ቅድሚያ መስጠት አለበት። አንተ መች ኖርክና ነው? ቀድሞ የኖረ ሰው አለ፣ የሚያውቅ ሰው አለ። ለምን ነው ለሱ እድል የማትሰጠው አንተ የሚለውን ለማሳየት ሙከራ እናደርጋለን። ቢሆንም እንደሱ አይነት ነገሮቻችን ጠባብ ናቸው፣ የኛ በጣም ትንሽ ናቸው። ከስራ ጋር የሚገናኝ ናቸው እሴቶች። አሁን እኛ ምን ስለምንፈልግ ነው? ከሰው ጋር ረጅም ጊዜ ወስደን ቢሆን ኖሮ እሴታችን ምን ይሆን ነበር? ከዚህ በፊት እንደተባለው መከባበር፣ ፍቅር፣ መተማመን፣ አንድነት ምናምን የምንላቸው ሰውን ታሳቢ አድርገው እሴቶቹ በሰው ላይ ዙሪያ ሆነው የሚመጡ ይሆናሉ። ለምሳሌ የቅድሙ ጥያቄ ሲነሳ ለምሳሌ የወንድና የሴትን ባህሪ ብዙ ጊዜ ወንድ ብዙ ጊዜ እኛ ሀገር ውጭ ላይ ጥሩ ነው እና ቤት ሲሆን ትንሽ ያስቸግራል። ያ ሁሉንም አይመለከትም። በጣም ቀላል አይደለም። ለምን ሲባል ወንድ ስራ ስላልሰራን ነው፣ እንደወረደ ነው የያዝ ነው። ለምሳሌ ወንድ አሸናፊ ነው። ወንድ ስፖርት ይወዳል። ወንድ ውድድር ይወዳል። ወንድ ቅድሚያ መምጣት ይፈልጋል። ወንድ ሳያሳካ መምጣት አይፈልግም። ወንድ ጀግና ነው። ወንድ ከለላ ነው። ወንድ ጠባቂ ነው። በጣም ጥሩ ነው። ይሄ በጣም ጥሩ ነው። ግን ይሄ ትንሽ መልክ ይፈልጋል እንደገና። ምክንያቱም እናት ጋር ስንሄድ የምትንከባከብ ናት፣ ፍቅር የምትሰጥ ናት፣ ሰው የምታውቅ ናት፣ ሰው የምታነብ፣ ሰው የምትሰማ፣ ጊዜ ያላት ናት። አሁን ይሄ ሁለቱ መሀል ላይ መምጣት አለበት። ወደ መሀል ከመጣ ምቹ ሆነ እንላለን። ስናስብ ግን መጀመሪያ በየቦታቸው ነው የምናስባቸው፣ ጠርዝ ጠርዝ እንዳይዝብን ማለት ነው። እነዚህን ትንሽ እንደውም እኛ እንላለን ብዙ ጊዜ ከአእምሮ የሚመጣው ወንድ ነው፣ ከልብ የምትመጣው እናት ናት እንልና ጉሮሮ ላይ ግን መድረስ አለባቸው እንላለን። ይነጋገሩ ለማለት ነው፣ ይመካከሩ ለማለት ነው። እዚህ ላይ የሚሰሩ እሴቶች ያልነው አይደለም የሚቆጠርብን፣ ያልንበት መንገድ የሚታሰብልን። ለምሳሌ አንድ ሰው ጉዳዩን ሲያስረዳ ማስረዳት አቅቶት እንባ እየዘረገፈ ቢያስረዳ ንግግሩን አንፈልገውም። እንባ ማውጣቱ ብቻ በቂያችን ነው። ከዛ በኋላ እንረዳውና የሚቀጥለውን step ነው የምንሰራው። አሁን ይሄ አይነት መምጣት አለበት። ምን እንዳይሆን ምቹ ሁኔታው አንደኛ ምዘና ሳይሆን የምንረዳ እንድንሆን ያስፈልጋል። አሁን ብዙ ጊዜ አንዳንድ ሰው መመዘኛ ይዞ ቆይ ምን ሊል ነው መመዘኛውን ይዞ መመዘኛ ይዘን ከገባን በቃ መግባባት አንችልም። ሁለተኛ የበላይና የበታች ሆነን ከገባን ነው። እንደዛ እንዳይሆን ነው ወደ ምክክር የሄደው። በፖለቲከኛ እኮ መመራት ይችል ነበር። ይሄ ግን እንደሱ ያልሆነው የእኩይነት መድረክ መምጣት እንዲችል ነው። ስለዚህ የበላይና የበታች የሚል መኖር አይችልም። መሀል ላይ ነው የሚሆነው። እንዲያውም ቢችል በታችኛው መስመር ነው መምጣት ያለበት። አሁን እሱ እድል ነው ያለው። ወደ ታች ሲሆን ሰው መሆንን ስለሚወክል ነው። ወደ ላይ ያለ አግባብ ተንጠራርተን የወሰድነው ቦታ ስለሆነ ማለት ነው። አያግባባም፣ ትክክል አይደለም ማለት ነው። ሌላ ስልት ይዞ መግባት ክልክል ነው። በምክክር ላይ ስልት ይዞ ገባ ማለት ይሰፍራል ማለት ነው። ስልት አያስፈልግም።
አሁንነት ነው የሚጠቅመው። ገባን፣ አየን፣ ባየነው ልክ የተሰማንን እንደ ሰው ለምሳሌ አንድ ሰው ሞተ ቢባል የሚሰማው ስሜት አለ። ሌላኛውም ሰው የሚሰማው ያን ነው። ያ ስሜት እኩል እንዲመጣልን ነው እኛ የምንፈልገው። በሀሳብ እንትን እንዳይደረግ ነው፣ እንዳይዘለል፣ መዝለል ስለሚቻል። ለምሳሌ logic የሚያውቅ ሰው ሀሳቡን ይደረድረውና ጉዳዩን ይዘለዋል። ለምሳሌ አንድ እናት አንድን ልጅ መርካቶ ሄዳ እዚሁ ሰፈር ጎብሬ ቤት ሄጄ መጣሁ ልትለው ትችላለች። ይሄ logic ነው። ስለዚህ በእሱ አእምሮ እንደምዘለው ታውቃለች። ልጁ ግን እንደዛ አይደለም፣ ያለችው እውነት እንደሆነ አድርጎ ነው የሚወስደው። ስለዚህ ያ መምጣት የሚችለው ከላይም ሆነን አይደለም ከታችም ሆነን አይደለም፣ መሀል ላይ መምጣት አለብን። አሁን የእኩል ቦታ ላይ መተን ነው መነጋገር የምንችለው። በምዘና መካሄድ አይችልም። በበላይነት አይቻልም። በቁጥጥር ስሜት አይቻልም። የቁጥጥር ከሆነ እኛ እንረሳዋለን። ሌሎችን መቆጣጠር ላይ ብቻ ትኩረት እናደርጋለን። ይሄ ምቹነትን አይፈጥርም። ስለዚህ ከላይም ሳንሆን ከታችም
ማድመጥ ራሱ ምንድን ነው ሚና የሚኖረው?
Okay፣
የሰዎችን ሀሳባቸውን በደንብ አድርገን ጆሮ ሰጥተን፣ ጆሮ ብቻ ሳይሆን ከልብ ማድመጥ ራሱ ምን ሚና አለው?
በጣም ትልቅ ጥያቄ ጠየቅሽ። ማድመጥ ማለት ደጋግሞ መጠየቅ መቻል ማለት ነው። ዝም ብሎ ጆሮ መስጠት ማለት አይደለም። አሁን ችግር የሚሆነው እንደሱ ሲሆን ነው። አንድ ሰው ያወራል፣ ከዛ እኔ ዝም ብዬ ሰማሁት ይላል። መች ሰማው? ገብቶታል? እንዴት ነው የገባው? አሁን እየጠየቀ ነው የሚሰማው። እና መስማት ማለት እየጠየቁ መስማት። ለምሳሌ ምን ስላለ መሰለሽ፣ በማስመሰል መስማት አለ። ለምሳሌ እንዲህ እንዲህ እያልኩኝ ያው ልክ ነው ልክ ነው እያልኩ ግን የሰማው ላይሆን ይችላል። በትርጉም መስማት አለ። እንዲህ ሊል ፈልጎ ነው ያለው እኮ እንደዚህ ማለቱ እኮ ነው።
የራሳችንን ትርጉም እየሰጠን።
የራሳችንን ትርጉም እየሰጠን ማለት ነው። ይሄ መስማት አይደለም። ስለዚህ ትክክለኛው መስማት እየጠየቁ መስማት ነው። ሰማው የሚባለው አይ አልገባኝም፣ እዚህ ጋር እንደገና አስረዳኝ፣ ጊዜ አለን የሚለው ነው። በመስማት ውስጥ ጊዜ አለ፣ ረጅም ጊዜ አለ። አሁን በእኛ ሙያ 80-20 ነው። 80% ደንበኛችን ያወራል፣ እኛ ጥያቄ ለምናነሳባት 20% ማለት ነው የምትሆነው። እንዲያውም ያንሳል፣ እየቆየ የለመድሽ ስትመጭ እያነሰ ነው የመጣው። በጣም ነው ደስ የሚለው። ሁሉ ችግራቸውን ፈተን። እኛ ድሮ ሳንለምድ መልስ ነበር የምንሰጠው። መልስ ሰዎችን አድኖ አያውቅም፣ አያድንም። ምንም መልስ ማምጣት በማንም ጫማ ውስጥ አይገባም፣ አይሆንም። የኖሩትን ነው መውሰድ ያለብን። ለዛ እየጠየቁ መስማት፣ ለዛ ደግሞ ጊዜ ያስፈልጋል፣ ረዥም ጊዜ ያስፈልጋል። እንደሱ ከሆነ ምቹነት ይኖራል ማለት ነው።
መልካም ጋሽ ብሬ፣ እንግዲህ ምቹ ሁኔታ የምንላቸው አሁን አቶ እድሜያለም የሚያነሱት ነገሮች ተፈጥረው ችግሮችም ተነስተው በጠረጴዛ ዙሪያ ከተመካከርን በኋላ ችግሮቻችን ላይ የመፍትሄ አካል ለመሆንስ ምን አይነት ዝግጅት ነው የሚያስፈልገው ይላሉ?
እንግዲህ እንትኖችን ማስቀመጥ ነው በደረጃ። ከዚህ ምክክር ውስጥ የእኔ ድርሻ ምንድን ነው? ቅድም አቶ እድማለም የሚያነሳው መጀመሪያ ከፍ ያለው ዝቅ ይበል ነው። ዝቅ ያለውም ከፍ ይበል ነው። የሆነ ቦታ እንዲገናኙ ሜዳው ከፍ ይበል፣ ተራራው ዝቅ ይበል። እኛ ምንድን ነው የምንለው? ሁል ጊዜ አንድ ግዙፍ ሀሳብ ያለው ሰው ተራራ ላይ እንዳለ አለት ነው ነው የምንለው። ተራራ ላይ ያለ አለት ወደ ታች የመንከባለል እድል አለው። ስለዚህ እኔ ተራራ ነኝ የሚል አካል በእውነት የተፈጥሮን ሕግ ተከትሎ ወደ ታች ለሚለው ተንከባሎ ከታች ነው ብሎ ከገመተው ጋር እኩል መምጣት አለበት። ያ ላይ ከሆነ የሚያስፈልገው ምንድን ነው? በደረጃ ማስቀመጥ። አሁን እኛ the worst scenario እንላለን። የመጨረሻው የመጥፎ ምርጫ እሱ ነው መስመሩ፣ መቁረጫው መስመር። ለምሳሌ በትዳር ውስጥ ከሆነ የመጨረሻው worst scenario ምንድነው? የሁለቱ መለያየት ነው። ሁለቱ ይለያያሉ ማለት ነው። በአገር ምክክር ሲሆን የመጨረሻው መጥፎ ምርጫ የሚባለው አገር ባለችበት ደረጃ እንድትቀጥል ማድረግ ነው። የመጥፎ ምርጫ። ምክንያቱም አገርን በግልጽ እኮ ደንግጠን እኮ አብቅተናል። እኔ አሁን የሚገርመኝ በድምፅ ተነግሮናል። አላማዬ ሀሳቤ አገር እንድጠፋ ነው የሚሉ ኢትዮጵያኖች ተገኝተው አይተናል። በአካል እጅግ የምናከብራቸው በፊታችን ተዋርደዋል፣ አይተናል። ንግግር ለምን ያስደነግጣል ነው። ስለዚህ ንግግር አሁን ከዛ በላይ ክፉ አይሆንም።
አይደለም።
አዎ፣ መነጋገሩ መቀራረብ ያመጣል። ቅርብ ለቅርብ አሁን እኔ ለምሳሌ እዚህ ሶስት ሆነን ስናወራ ተማምነን እኮ ነው። የምትገይኝ ቢሆን እኮ ምፈራሽ ቢሆን አልመጣም። ይሄን ያህል የተቀራረብ ነው በእምነት ነው። ስለዚህ የመመቻቸቱ ወይም ደግሞ ምቹ ሁኔታው 99 እጅ ሊሆን የሚችል ዝግጅቱ ካበቃ በኋላ ቀጥሎ መሆን ያለበት ሊሆኑ የሚችሉ እድሎችን ቢወርድ ቢወርድ ቢዋረድ ይሄ የተለፋበት ነገር አገሪቷ ከተነቀነቀችበት በላይ እንዳትነቀነቅ የሚያደርግ መሆን አለበት። እንደገና ደግሞ ከአመጣጣችንም ከባህሪያችንም ከአንድ ትምህርት ቤት የወጣን፣ ከአንድ ምድር የበላን፣ አንድ አይነት አየር የሳብን መሆኑን መገንዘብ፣ የሆነ እንደ በሽተኛ ወደ ሰውነታችን እንደሚገባ በሽታ ልንቆጥሮ አይገባም። ሀሳብን አለመፍራት። እንደውም መመካከር ምን አይነት እድል ነው የሚሰጠው? በዚህ እንትን ካሰብን ሰዎች ውስጣቸው ያለውን ነገር እንዲያመጡ፣ እንዲያወጡ፣ እንዲተነፍሱ፣ ከዛም ደግሞ የተሻለ ለምሳሌ የተሻለ ለኢትዮጵያ የሚሆን ለሀገራችን የሚሆን ነገር ከሆነ ማንኛውንም አማራጭ የመቀበል፣ ቅድም አሁናዊ እድሜ ዓለም የሚለው እዚሁ ጋር የአእምሮ ከፍታ ሀሳብ እዛው የማመንጨት፣ በሀሳብ ልክ ብቻሽን ዓለም ላይ እንደምትኖሪ አይነት ሆነሽ መምጣት፣ ከጀርባሽ ገፊ ነገሮች ሞልቶብሽ ሀሳብሽን እያስጨነቁ አስሬ እየወጣሽ እየደወልሽ text እያራግሽ ማሽን ሆነሽ ሳይሆን ምን አይነት mind ኦች ናቸው መምጣት ያለባቸው ለመመካከር፣ በቃ ብቻቸው ልክ እንደ እግር ኳስ ጨዋታ ማለት ነው። እግር ኳስ ጨዋታ ላይ አሁን እዛ ጋር ጎበዝ የሚባሉት እኮ ብቻቸው ሜዳ ውስጥ የሚሯሯጡ ነው የሚመስላቸው። ያን ያህል ነፃነት አላቸው። ስለዚህ ሜዳው ጋር ብቻቸውን የቆሙ ያህል በአእምሮ ከፍታ ቶሎ የማይግል እንደ ብረት ምጣድ የማይግሉ መሪዎች፣ የማይግሉ ሀሳቦች፣ የማያግሉ እንትኖች አንድ ላይ መጥተው ቢግልም ደግሞ የሚችል እዚህ እየተቃጠልኩ ያለሁት የሆነች አገሬን ምላትን እንድትቀጥል ነው። ያቃጥሉኝ ግድ የለም፣ ያሸንፉኝ ግድ የለም። የሚሸነፈው ለተሻለው ሀሳብ ነው። ለዚህ ግለሰብ አይደለም የተሸነፍኩኝ። ያሸንፈኝ ግድ የለም፣ ታሸንፈኝ ግድ የለም፣ የሚሸነፈው ለተሻለው ነገር ነው የሚል እሳቤ፣ ወደ ሰፊ የምንለው ማለት ነው የሚለውን እሳቤ።
ወደ ሰፊ መሆን
ለምሳሌ አሁን ቅድም አቶ እድሜ ዓለም ስናገር ነበር። ነገሩ ነው ነገሩ። አሁን አበሻ እንዲህ ይላል አይደል? ነገሩ ነው እንጂ ጩቤ አይጎዳም ይላል። እውነት ጩቤ አይጎዳም። ስለዚህ ነገሯን በደንብ ማየት ያስፈልጋል። ነገሯን አበሻ ነገሩን ካሳየሽው ዙሪያውን ቁስሉ ዙሪያ ስትዞሪ አይሰማሽም። ኢትዮጵያዊ አይሰማሽም፣ በጥርጣሬ አይሻል። ቁስሏን ልታምኝ ልትነኪያት ይገባል። እኔ ቆስያለሁ እዚህ ጋር እያልኩሽ አልቆሰልክም ብትኝ መቼም አልሰማም። ይሄ እውነት ነው። እኔ ቆስያለሁ።
መኩሰሌን ግን የማሳየው በመናገር በማሳመን ነው አይደለ? እሱን አለመናገር ራሱ ምን ችግር ይፈጥራል?
አዎ እሱ ጆሮ ከሌለ አሁን ቅድም እድሜ ዓለም የሚሰማ የሚያላግጥብሽ ከሌለ ምንድን ነው የምታረጊው?
አዎ
እንደ ቆሰልኩ አቆስላለሁ ትያለሽ እንጂ ቁስልሽን አትናገሪም አውጥተሽ።
አዎ
እንደውም ብዙ ጊዜ ይህ ሀገራዊ ምክክር የሚባለው በጣም ጠቃሚ የሚሆነው ምንድን ነው? በስነ ልቦና ደረጃ እውነቱን ለመናገር 120 ሚሊዮን ህዝብ ቆስሏል። በአካል ደረጃ የተቆሰሉ ያጣናቸው ወገኖቻችን አሉ።
አዎ
ስለዚህ አሁን ምንድን ነው ይሄ ያለመደንገጥ ያለመገረም፣ እኔ በቃ ይሄውና ቁስሌ ስልሽ ሊታይሽ ይገባል። አይ ቁስል እኮ አይደለም አንቺ ካልሽ እኔ ምንድን ነው የማደርገው ማለት ነው።
ሊያመኝ ይገባል።
ቅድም እድሜ ዓለም ሲል ነበር ጊዜ ቁስል እንደሆነ ከኔ ጋር ስትቆይ ታየዋለህ። በኋላ አስረዳሃለሁ፣ አስረዳሻለሁ፣ በኋላ አሳያለሁ የሚለውን የመነጋገር። በነገራችን ላይ ሁልጊዜ ምክክር ሲባል ትልቁ ነገር አንዱ በአንዱ ስሜት ውስጥ የመግባት ብቃት ነው። ማለት ለመለወጥ መፈለግ፣ ተጎድቻለሁ እሱ ወንድሜ ስለኝ እኔን እኛ እኮ እንላለን። በሌላ ቋንቋ ውስጥ እኮ የለም ይሄ፣ እኛ ቋንቋ ውስጥ አለ። በኦሮምኛ ብትይ በአማርኛ ብትይ እኔን የሚል ነገር አለ።
አዎ
እኔ ልጎዳ የሚል ነገር አለ። እቺን አንዷን ቃል በማውጣት ቁስል ሊድን ይችላል። እኔን ይህ ህመም ሳይኖር እኔ ህመምም ሊሰኝ፣ በነገራችን ላይ ህመም ሁለት አይነት ነው። ቁስል ራሱ ሁለት አይነት ነው። በሀሳብ የምንቆስለውና በአካል የምንቆስለው አለ። በሀሳብ ቆስዬ ሊሆን ይችላል። በሀሳብ ሰዎች ጠቅጥቆኝ አቁስለውኝ ሊሆን ይችላል። እኔ እኮ በዚች አገር ውስጥ የበታችነት ነው የሚሰማኝ አንድ አካል ቢል እኔን አንተ ወንድሜን እህቴን እንዴት ነው የሚሰማሽ የሚሰማ ይሄ እንዲሰማ ተደርጎ ከሆነ እኔን ብሎ የሚወጣ እንባ ሁሉ ያስፈልጋል። ያ ሲሆን ህመምሽን እኔ ታመምኩ፣ የኔን ህመም አንቺ ታመምሽ።
አዎ
ይሄ ሲሆን በነገራችን ላይ ትልቁ ድል ትልቁ ማሸነፍ ይሄ ነው። ትልቁም ብቃት ይሄ ነው። ትልቁም ፍልስፍና፣ ትልቁም የአእምሮ ከፍታ ይሄ ነው። የራስን ቁስል ብቻ መዝፈን። ለምሳሌ አሁን እኔ በየጊዜው ባማርር በየጊዜው ምንም በቃ እሰለቻለሁ፣ ሰው ይደክመዋል።
አዎ
ማድረግ ያለብኝ ምንድን ነው? ለእኔ ትንሽ አማርርና ለሱም ደግሞ አማርራለሁ። ተቸግሯል እኮ ያ ነው አገር የሚሰራው፣ ምክክር የሚባለው ድርጊት የሚባለው ይሄ ነው። ለሱ መጮህ አለብኝ። ዝም ብዬ የኔን ህመም ብቻ እየጮኩኝ እኔ ስነካ፣ እኔ በአይን ጥቅሻ ስመታ ኡኡ እያልኩ፣ ወንድሜ በዱላ ስመታ ጸጥ ብዬ እየሳቅኩ ከሆነ አስቸጋሪ ነው የሚሆነው። መቀያየር አለብን። ቅድም ብሏል። ሰው ነው ሰው የሚለው። ሰው ሞተ ሲባል ኢትዮጵያኖች በሙሉ ይሰማናል። ሰው ተጎዳ ሲባል በጋራ ይሰማናል። ያንን ከጀርባ ተሸክሞ ያንን ይዞ ምቹ የተባለው ነገር ካልተሰራ፣ በነገራችን ላይ ይሄ አሁን እኔ ያወራሁት ዘር ነው። ዘሩ የሚዘራው የት ነው? ምቹ ሁኔታ ላይ ነው። ምቹ ሁኔታው በደንብ ተሰርቶ ሊዘራ የተባለው ዘር ደግሞ በምክክር ጸርቶ፣ ገበሬ እኮ ከዘር ዘር ይመርጣል። ነቀዝ ያልበላውን ከሀሳብ ሀሳብ ይመርጣል ማለት ነው። አሁን እዚህ ጋር ሀሳቦች ሺ ሊሆኑ ይችላሉ። ስለዚህ ከሀሳብ ሀሳብ እየተመረጠ እየተከራከርንበት ይሄ ከተዘራ ውጤቱ ይሄ ነው፣ ይሄ ከተዘራ ውጤቱ ይሄ ነው፣ እንምረጥ የሚለው ደረጃ ላይ ያደርሰናል ማለት ነው።
መልካም ጋሽ ብሬ፣ አንድ ደዋይ ያሉን ሀሳባቸውን እንጋራ። ሄሎ፣
Hello፣ ጤና ይስጥልኝ።
ጤና ይስጥልን። ማን እንበል? ከየት ነው?
መላኩ ዘካሪያስ ከዳውሮ።
ማን አሉኝ?
መላኩ ዘካሪያስ።
አቶ መላኩ ይቀጥሉ ሀሳቦትን።
እሺ፣ አመሰግናለሁ። እኔ ቀጥታ ወደ ሀሳቡ ሲገባ በእርግጥ አሁን ይሄ መግባባት ምክክር የሚባለው ከመግባባት ጋር አብሮ የሚሄድ ጉዳይ ነው። እንደ ማንኛውም ሌላ ውይይት ላይሆን ይችላል። ምክክር ካል እንግዲህ በሚያግባቡን ነጥቦች ላይ መሰረት አድርገን ግን ደግሞ መደማመጥን መሰረት የሚያደርግ መሆን እንዳለበት ይታመናል። ግን አሁን ምንድን ነው በየዘመናት ውይይት ይኖራል። ግን አንዳንድ ጊዜ የማያግባቡ ነጥቦችን drop እያደረግን እነዛ ነጥቦች ደግሞ እያገረሹ በሀገሪቱ ላይ ችግር ሲያመጡ የሚስተዋል ሲሆን በተቻለ መጠን ሰዎች በተለያየ አዝማሚያ ላይግባቡ ይችላሉ። ግን እነዛ ነጥቦችን እንደገና ደግሞ እንዴት ነው mitigate የምናደርጋቸው? እንዴት ነው ደግሞ አደራጅተን ፓኬጅ ፈጥረን ወይ ተቃዋሚ ሊሆኑ ይችላል፣ የመንግስት አባላትም ሊሆኑ ይችላሉ። በየአስተሳሰባቸው እያግባባን ለነዙ ምቹ አጋጣሚን እየፈጠርን አገርን የማቆየት ጉዳይ ስለሆነ አገራዊ ምክክርም ወይም አካታች የሚባለው ይዘትን በምናይበት ጊዜ በተቻለ መጠን የማያግባቡ ነጥቦችን ከጫፍ እስከ ጫፍ በአገሪቱ ያሉትን የማቀራረብ ስነልቦና ላይ የምንገኝበት ወቅት ላይ እንገኛለን እና እሱ ነጥብ በዚህ ልክ ማየት አለብን። ሌላው በአሁኑ ሰዓት እንግዲህ እሴት ተብሎ ቅድም ሲነሳ የነበረው አባቶች የሚደመጡበት ወቅት አይደለም። በአሁኑ ሰዓት እነዚህ በእኔ እድሜ ምናልባት ያሉ ሰዎች እንደፈለጉ ግን በጣም ይሄ አገራዊ የሆነ እውቀት አገራዊ የሆነ እሴት ብዙ ጊዜ ሲሸረሸር ስለሚታይ አሁን በዚህ ወቅት አባቶች ስለ ልጆቻቸው አንድ የሚሉበት ወቅት ላይ እንገኛለን። አባቶች ስለ ልጆቻቸው አስተሳሰብ ስለ ባህላቸውም ጭምር የሆነ አንድ የሚሉበት ወቅት ላይ ስለምንገኝ እሱ የሚደመጥበት ወቅት ነው። ታላላቅና አንጋፋ ምሁራን በየቦታው ያሉ ግን ሀሳብ ከመስጠት በፖለቲካ በተለያየ አመለካከት ወደኋላ ያሉ ሰዎችም በደንብ የሚደመጥበት ወቅት ስለሆነ impartially ነገሮቹ የሚያዙበት ወቅት ሆኖ አግኝቻለሁ። የአወያዮች መድረክ አያያዝ በጣም ትልቅ ሚና ይጫወታል። በተለይ ጠቃሚና ጎልቶ የወጡ ነጥቦችን መቀመርና አገራዊ ይዘት አስይዞ ሪፖርት ከማድረግ አገራዊ የሆነ አቅጣጫ ከማስያዝ አኳያ ብቃት ያላቸው moderator የሚባሉ እነዚህ አወያዮች ሊመረጡ ይገባል። የተመረጡ አሉ፣ እስከ ታች ድረስ እስከ ቀበሌ ድረስ ይመረጣሉ። ግን አንዳንድ ጊዜ ጠቃሚ ነጥቦችን drop አድርጎ ከፖለቲካ ጋር ወይ አንዳንድ እያዛመዱ ወደ ላይ የሚያደርጓቸው ነጥቦች ብዙ ጊዜ ችግር እያስነሱ ነው። ከምንም አድሎ በጸዳ መልኩ ነባራዊ ሁኔታን የተገናዘበ አቅጣጫ የሚያስይዝ መሆን እንዳለበት እኔ አምናለሁ።
መልካም።
ከተጨባጭ ችግር ተነስቶ ያለ ተጽዕኖ መሞገት ነው። እንግዲህ አማራጭ የመፍትሄ ሀሳቦችን የምናመጣ ከሆነ አሁን መንግስት የያዘው ሪፎርም የሚባለውን radical change ወይም አብዮታዊ የማድረግ ነገሩ ላይ በጣም ከፍተኛ ሚና የሚጫወትበት ወቅት ላይ ስለምንገኝ በተለይ አሁን ሪፎርም ራሱ ጊዜ ይወስዳል። ግን ይሄ ወቅት ቀጥታ radical ወደ ለውጥ ውስጥ መንግስትንም የሚያስገባ ስለሆነ በእኔ ደረጃ አሁን ለጊዜው ያዝኩት ይሄ ስለሆነ በዚህ መልኩ ነው እንግዲህ የስነ ልቦና ዝግጅት ማድረግ ያለብን ይመስለኛል።
መልካም፣ በጣም እናመሰግናለን አቶ መላኩ።
Thank you።
አቶ እድሜልም ወደ ማጠቃለያ ሀሳቦች ነው የምንሄደው። ሀሳባችን እንዳናጠቃልል በአጠቃላይ አንስተናል ምን አይነት ዝግጅቶች እንደሚያስፈልጉን። አሁንም ደዋያችን ያነሱልን ነገር ነበረ፣ ልዩነቶችን፣ አለመግባባቶችን ወደ አንድ ለማምጣት እዚህ ውስጥ ባለድርሻዎች ብዙ ናቸው። ህዝብ እንደ ባለቤትነት ይሳተፋል። ሌሎች ኮሚሽኑ አለ፣ አመቻች መንግስት አለ፣ ሌሎችም አሉና ሁሉም ሚናቸውን እንዲወጡ ምንድን ነው የሚጠበቅባቸው፣ ከማን ምን ይጠበቃል የሚለውን አጠር አጠር ያለ ሀሳብ ስጡልንና እናጠቃል።
የመጀመሪያው ነገር እንደ መፍትሄ ሲመጣ አሁን ከመጀመሪያ ጀምሮ ለማሳየት ሞክሬ ነበር። መግባባትን ግልጽ እናርግ። ለምሳሌ መግባባት የሚያስብለው የተኖረ ስለሆነ ነው። አሁን ለምሳሌ አንድ ሰው ሀሳብ ይሰጣል፣ ሌላኛው ሌላ ሀሳብ፣ መግባባት አልቻሉም። ድሮም ይሄ መግባባት አይችልም፣ ይሄ ሀሳብ ነው። ለምሳሌ እኛ እንደዚህ እንላለን። አንድ ሰው ወደ አንድ ስራ ቦታው ሲገባ በእጁ እንዴት ናችሁ ሰላም ናችሁ ምናምን ብሎ ቢገባ ይሄ መግባባት አይደለም። ይሄ ይስሙላ ነው፣ አላለም እንዳይባል ነው። ብያለሁ እኮ ሰላም ብላ እንዴ ስትገባ ምናምን ሲባል አዎ ብያለሁ፣ ይኸው ብያለሁ። ይሄ አያግባባም፣ ሩቅ ነው ይሄ። ሁለተኛ ከዚህ የሚሻል የሚባለው በእውነት ላይ መነጋገር ነው። ለምሳሌ የኛ ሀገር ባንዲራ አለን፣ አገር አለን፣ ክልል አለን፣ ህዝቦች አሉ። ይሄ እውነት ነው፣ ተጨባጭ ነው። ግን ይሄ አያግባባም። እንዴት ነው የማያግባባው? ምክንያቱም ይሄ ከዚህ በኋላ ምልከታ አለው ደግሞ። እሺ ባንዲራን እንዴት አየህ ሲባል ነው አሁን ጦርነቱ የሚመጣው እንደዚህ ሲመጣ ነው። ስለዚህ fact አለ ማለት ተግባባን ማለት አለ። ሃይማኖት አለ፣ የተለያየ ሃይማኖት አለ፣ እንዲህ የሚባል አለ፣ እንዲህ አዎ አለ። እውነት ላይ አትግባባም እንዴ ታዲያ? አዎ እውነት አለ፣ ግን ይሄ አያግባባም። በኋላ ግን አሁን ችግሩ ቀጥሎ ሶስተኛ ላይ የሚመጣው አመለካከታችን ነው። ለአንተ ባንዲራ ምን ማለት ነው? ለአንተ ሀገር ምን ማለት ነው? ለአንተ ሰው ማለት ምን ማለት ነው የሚለው ሲመጣ አመለካከታችን በጣም አይግባባም። ቢሆንም ይሻላል። አሁን በቅደም ተከተል እያሻልኩት ነው የመጣሁት። አሁን ግን ትልቁ ልዩነት የሚመጣው ባንዲራ ሲባል ምን ይሰማሃል፣ ሀገር ሲባል ለአንተ ምን ይሰማሃል ነው፣ የኖርከውን ነው። አሁን እዚህ ላይ ሲጠየቅ አንዳንድ ሰው ለምሳሌ ቅርብ ያልነበረ አይሰማውም። ለምሳሌ አንዴ እኔ ሬዲዮ ላይ አንድ 50 አለቃ በነበረበት ውይይት እያደረግ ባንዲራ ተነሳ። ሲነሳ እሱም ባው መጣ ምናምን፣ እንዴ እኛ ምንድንን ማለት ነው ብዬ በጣም ደነገጥኩኝ። ምክንያቱም አይሽ እሱ ቅርበቱ ነው፣ እሱ አብሮት ኖሯል ኖሮታል። ከዛ እሱን ነው ረዥም ሰዓት ማግኘት ፈልጌ የነበረው አላገኘሁትም። ምክንያቱም እንዴት ቢኖር ነው እንዴት ቢሰማው ነው ያንን ነው ማሰብ የሚያስፈልግ። ይሄ ምክክር የተለየ ይሆናል ብዬ የማስበው እግር ድረስ ሄዶ እውነቶችን ይፈልጋል ብዬ ስለማስብ ነው። በሀሳብ መሆን አይችልም ብዬ ስለማስብ። ሁለተኛ አንድ ጥያቄ ለመግባባቱ እድል አለው ብለን የምንለው የአንድ ጥያቄ መልስ አንድ ስላልሆነ ነው። የአንድ ጥያቄ መልስ አንድ ቢሆን ኖሮ አንግባባም፣ መግባባት አንችልም። የአንድ ጥያቄ መልስ መቁጠር አይቻልም። በመደበኛው ትምህርት እንደኛ ለመጣ የአንድ ጥያቄ መልስ አንድ እንደሆነ እናውቃለን። እሱ ማለት አይደለም። ይሄ በህይወት እንደዛ የሚባል ህይወት የለም። በመደበኛው ትምህርት እንዳለው አይደል። ያ ለአያያዝ እንዲመች ተብሎ ነው። የአንድ ጥያቄ መልስ ለማረም እንዲመች፣ ጊዜ ለመቆጠብ፣ ብዙ ተማሪ አንድ ክፍል ውስጥ ስላለን ምናምን የሱ እሳቤ ነው የአንድ ጥያቄ መልስ አንድ የሆነው። አሁን ግን ለህይወት የአንድ ጥያቄ መልስ አንድ አይደለም። በጣም በርካታ ነው፣ መቁጠር አይቻልም። ስለዚህ በጣም ሰፊ እድል ነው ያለን። እንዴት አድርገው በምን መርህ ነው ብዙ ጥያቄ ለአንድ ጥያቄ መልስ የሚሆነው? አንደኛ አንድን ጥያቄ ማስረዘም ይቻላል። ለምሳሌ እኮ ቅድም አሁን አቶ ብርሃኑ ሀሳብ ሲያነሳ እኔ ቀጥዬ የተናገርኩበት ጊዜ አለ። ማስረዘም ይቻላል። ስለዚህ ይኸው መልሱ ረዘመ ማለት ነው። አንዳንዴ ማሳጠር ይቻላል። ረዥሙን አጠር ማለት ልክ እኮ እንደ እንትን ማለት ነው። አሁን የሙሽራ ወንበርና አንድ ኩርሲ እኩል አይደሉም። የሙሽራ ወንበር ቁመት ብቻ ነው፣ ሌላ ነገር የለውም። ያችኛዋ ኩርሲ ትንሽ ናት። ስለዚህ መርሆች አሉት እንዲህ ከፍና ዝቅ ማድረግ ስለሚቻል። ሶስተኛ ማገጣጠም ይቻላል። ሁለት መልስ አንድ መልስ መሆን ይችላል። መገጣጠም ይችላል። ማጉላት ይቻላል። ማሳነስ ይቻላል። ወደኋላ ማንበብ ይቻላል። እንደዚህ ወደዚህ ነበር። በጣም በርካታ እድል ነው ያለው። ስለዚህ እንትን መግባባት ሰፊ እድል ነው ያለው፣ ጠባብ አይደለም። ይልቁን ጊዜ መውሰድ፣ መታገስ፣ ራስን መስማት፣ ሌሎችን ቦታው ድረስ በማስረጃ ሄዶ ቦታው ድረስ ሄዶ ማየት ለማየት ፈቃደኛ መሆን። እነሱ እንዴት ቢያስቡት ነው፣ እንዴት ቢኖሩት ነው፣ not ቢያስቡት አይደለም፣ እንዴት ቢኖሩት ነው ብሎ ቦታው ድረስ ሄዶ ለመንካት ሙከራ ማድረግ መግባባትን በጣም ሰፊና ክቡር፣ ውድ፣ ቀላል ጭምር ያደርገዋል። ስሜታችንን ከገዛን ከኛ ጋር ከሆን ለመግባባት በጣም ሰፊ እድል ነው ያለው።
ለማለት ነው።
መልካም ጋሽ ብሬስ፣ በማጠቃለያ ሀሳቦት በተለይ ህዝቡ የባለቤትነት ድርሻው እንዴት መወጣት ያለበት የሚለውን ነገር እናንሳና እናጠቃል እስቲ። ይህ ጉዳይ የኔ ጉዳይ ነው፣ የኢትዮጵያ ጉዳይ የሁላችንም ጉዳይ ስለሆነ የሚለውን እንዴት ነው በዛ ስሜት ምክክሩን ማድረግ ያለበት?
ሁሉም እንቅልፍ አጥተው የሚሰራበት የሚተጋበት ልክ እንደ ሃይማኖት የሚሰብክበት ጊዜ ላይ ነን ብዬ ነው የማስበው። ሀሳብን የሰማ፣ ምክንያቱም ሀሳብ ካለቀ፣ ጥበብ ካለቀ፣ እውቀት ካለቀ፣ መነጋገር ካለቀ እና ስኬታማ ካልሆነ ቀጥሎ የሚመጣው ክፉ ነገር ነው፣ ጨለማው ነው። ለምን ሰዎች በቋንቋ ቋንቋ fail ሲያደርግ ወይ ሲወድቅ ቅድም እንዳነሳሁት የሚቀጥለው ጦርነት ነው። ጦርነትን እናት ትፈልጓለች ወይ? አባትስ ይፈልገዋል ወይ? ሌሎችስ መንግስትስ ጦርነትን ይፈልገዋል ወይ? በመሆኑ ሁላችንም እንደ ቀላል ልንገነዘብ አይገባም። ጠርዝ ላይ ቆመን እንደምንመካከር ትኩረት ሊወሰድበት ይገባል። መሀል ተዝናንተን በደንብ ደስ እያለን የምንነጋገረው ንግግር አይደለም። በመሆኑም እኔ በጣም ወሳኝ ነው ብዬ የማስበው ነገር ምንድን ነው? ለምሳሌ ቅድም እድሜ ዓለም ሲያነሳ ባንዲራ ምንድን ነው ቢባል የተለያየ ትርጉም ሁላችንም እንሰጣለን አይደል? ባንዲራዬ አንተ ወንድሜ ነህ፣ አንቺ እህቴ ነሽ። ምክንያቱም ስለ ኖርን ነው፣ ስለሱ ያወራ ነው፣ ስለተገኘን ነው። እንድንገኝ እንድንኖር በጥበብ በፍልስፍና በእውቀት ከፍ እንድንል ሌላም የተሻለ ነገር እንድናረግ ምን ያስፈልገናል ማለት ነው? እዚሁ በትንሹ መጀመር፣ ጎረቤት ጎረቤቱን፣ ቀበሌ ላይ ቁጭ ያለ ወንድሙን የሚያሸው ከወንድሙ ባንዲራዬ አንተ ነህ ብሎ ማገልገል፣ ከፍ ያለውን ቦታ ላይ ያለው የሆነ ኢትዮጵያዊ ሲመጣ አንተ ነህ አገሬ። ግለሰብ አገር እኮ ነው። ምክንያቱም ተነስቶ አገርን መነቅነቅ ይችላል፣ አገርን ከፍ ማድረግ ይችላል፣ ዝቅ ማድረግ ይችላል። በመሆኑም አሁን ሁሉም በተሰማራበት ወደ ምክክሩ መምጣት አለበት ማለት ነው። የማልሰማው ነገር የለም። የሚያወራው ኢትዮጵያዊ ወንድሜ ነው፣ ኢትዮጵያ እህቴ ነች። ሁሉንም እሰማለሁ፣ እሰማና አሃ እላለሁ፣ እገነዘባለሁ። ከዛም የራሴን ሀሳብ ወስድና ቅድም አቶ እድሜ ዓለም ስል ነበር ጥያቄ አስከትላለሁ። አሁን እኮ ሰዎች ወዲያው ትኩስ እሳት ውስጥ ይገቡና እጅ ይሰበስባሉ። መሆን ያለበት ግን ምንድን ነው? እንዴት ተገንዝበ ነው? እንዴት ተገንዝቦ ነው ኢትዮጵያዊ ነገሩ ነው እንጂ ጩቤ አይጎዳም ያለው እንዴት ተገንዝቦ ነው? ጩቤ እንዴት ነው የማይጎዳው? ስለዚህ ነገር ይበልጣል ማለት ነው። አየሽ? ስለዚህ ነገሯን መረዳት ወደ ስሩ መሄድና እንዴት ተረድተ ነው። ለምሳሌ አንተ አትረባም ብትኝ እንዴ እኔ ነኝ እንዴ የማረባው ብዬ መሳሪያ ከማንሳት እንዴት ተገንዝበኸኝ ነው እንደዛ ያልከው? ምክንያቱም መሳሪያ ባነሳ በመሳሪያ ወይ እኔ እጥለዋለሁ ወይ እሱ እኔ እወድቃለሁ። ከዛ ልጄ ደግሞ ይቀጥላል፣ ትውልድ ይቀጥላል፣ አይቆምም። በመሆኑም ይህንን ሀሳብን የመግዛትና አንዱ አንዱን የመረዳት ነገር ላይ መዝመትና ሁላችንም ተነስተን ልንሰራ ይገባል ማለት ነው።
መልካም፣ ሀሳባችንን ወደ ማጠቃለል ሂደናል። ግን ከዛ በፊት አንድ ደዋይ ስላሉን የተለየ ሀሳብ ካላቸው እናድምጥ። ሄሎ ሄሎ ሄሎ
ሄሎ፣
ሄሎ፣ ማን እንበል? ከየት ነው?
ጅጅጋ ነኝ።
መልካም፣ ይቀጥሉ ሀሳቦትን።
እሺ፣ አቤት።
ሀሳቦትን ይቀጥሉ፣ መስመር ላይ ኖት።
እሺ፣ እና ምንድን ነው ቀደም ሲል በዚህ ባለፈው 30 ዓመት እንደምታውቂው አንዳንድ ነገሮች ወደ ህዝቡ ወርዶ ህዝቡ በሚገባ ተወያይቶበት ተግባራዊ የሚያደርገው ነገር የለም። ዝም ብሎ ከላይ ብቻ ማፍሰስ ነው። ህዝቡ በቃ ሲያጉረመርም እንደነበረ ሁላችንም እናውቃለን። አሁን ደግሞ አሁን የሚደረገው ተጨባጭ ሁኔታ ወደ ታች ወርዶ ህዝቡ ጋር ደርሶ ህዝቡ በሚገባ ተወያይቶበት በጉዳዩ በቃ የእኔ ጉዳይ ነው ብሎ እንዲያምንበት ብታደርጉ በጣም መልካም ነው ብዬ አስባለሁ።
መልካም፣ እናመሰግናለን በጣም። ደዋያችን ያነሱት ታች መውረድ አለበት፣ ህዝቡ ጋር መድረስ አለበት፣ ከላይ የሊቃን ጉዳይ ብቻ አይደለም ይሄ ጉዳይ የሚል ነገር ነው ያነሱት። ምናልባት እዚህ ላይ የምትሉት አጭር ነገር እድል ልስጦትና እናጠቃለን። እድሜ ያለም
ምንድን ነው ብዙ ጊዜ ሰዎች በእንትን ላይ የምንሸወደው ነገር በራሳችን ውስጥ ማውጠንጠን አንድ ሀሳብ እና የሆነ ነገር መውለድ አሁን እዚህ ላይ አይሰራም፣ ባይሰራ ደስ ይለኛል ለማለት ነው። ከማውጠንጠን ለምሳሌ እንደዚህ አሁን ፀሐይ አልወጣች ምን እናርግ? እሺ ቀጥሉ፣ በቃ ምን እናርግ? ማሰብ አይቻልም። ካሰብን ወደ ኋላ ስለሚመልሰን እና እኛ ውስጥ የቆየ እውነት ስለሚመስለን ያሳስተናል። ሌሎች በዛ ውስጥ አልቆዩም።
ስለዚህ መሬት መሬት ላይ ያለችዋን አምጥተን የሚታወቁ ናቸው ጉዳዮቻችን በትክክል አስረድተን እሱ ላይ ለመግባባት ሙከራ ብናረግ፣ ባናጦዝ፣ ለብቻችን ሆነን እኛንም ይጎዳናል። እኛ ውስጥ ሀሳብ እየተንከባለለ እውነት መስሎን እንዳይጎዳን ጭምር እሱን ብናስብበት ለማለት ነው።
በጣም አመሰግናለሁ አቶ እድሜ አለም ግዛውና ጋሽ ብሬ እዚህ ድረስ መጥታችሁ ስላደረጋችሁ ሰፊ ውይይት ከልብ አመሰግናለሁ። በተመልካቾች ስም ተመልካቾቻችን እናንተም በያላችሁበት ሆናችሁ በስልክ መስመራችን ሀሳባችሁን ያጋራችሁን እንዲሁም ፕሮግራማችን የተከታተላችሁ ሁሉ ከልብ እናመሰግናለን።
እናመሰግናለን።
ውይይቱን በመምራት ሃይማኖት ገነነ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆየሁ። መልካም ጊዜ ይሁንላችሁ።